ጉባኤ ጥሪ። የአማራ ዲያስፖራ ግሎባል ፎረም ከተለያዩ የአማራ ማህበራት ጋር በመተባበር የአማራው የህልውና ትግል በአሁኑ ወቅት የሚገኝበትን ሁኔታ በማገናዘብ በዓለም ዙሪያ የሚገኙ በርካታ የአማራ ድርጅቶች፣ ምሁራንና አንቂዎች እንዲሁም ሚዲያ አካላት የሚሳተፉበት አንድነታችን ለህልውና ትግሉ ድል በሚል መሪ ሐሳብ በአካልና በበይነመረብ August 16 2025 አርሊንግተን ቨርጂኒያ በሚገኘው በ AUSA Conference Center ታላቅ ዓለም አቀፍ ጉባኤ የሚካሄድ መሆኑን በአክብሮት ያስታውቃል። ይህ ጉባኤ ባለፈው ጥቅምት ወር 2017 በስፕሪንግፊልድ ቨርጂኒያ በስኬታማነት የተካሄደው የመጀመሪያው የአማራ ዲያስፖራ ዓለም አቀፍ ጉባኤ ቀጣይ ሲሆን፣ በአሁኑ ወቅት አንገብጋቢ ጥያቄ በሆነው የአማራ አንድነት ላይ በማተኮር የህልውና ትግሉ የደረሰበትን ደረጃ፣ የተገኙ ድሎችንና ያጋጠሙ መሰናክሎችን፣ በተለይም የፋኖን አንድነትና በውጭ ዓለም የሚኖረውን አማራ እንቅስቃሴ እንዲሁም በትግሉ ዙሪያ የሚንቀሳቀሱ ሚዲያዎችን ተግባር በተመለከተ ግልጽ ውይይት ተደርጎ የሚታዩትን መሰናክሎች አስወግዶ በአንድነት በመቆም ትግሉን በድል ለመቋጨት የሚያስችሉ የተግባር ውሳኔዎች ላይ ይደርሳል። ከዚህም በተጨማሪ ፎረሙ ባለፈው ጉባኤ በተወሰነው መሰረት እስካሁን ስላከናወናቸው ስራዎችና የወደፊት አቅጣጫዎች ሪፖርት ያቀርባል። በአሁኑ ወቅት በአማራው የህልውና ትግል እንቅስቃሴ በኢትዮጵያና አካባቢያዊ እንዲሁም ዓለም አቀፋዊ ሁኔታዎች ዙሪያ የሚታዩ ክስተቶች በሚገባ ተጤነው የአማራው አንድነት ተመስርቶ ተገቢው ግንዛቤና እርምጃ ካልተወሰደ ፋሽስታዊውን አገዛዝ ዕድሜ አራዝሞ የዘረኛውን ስርዓት በማስቀጠል አማራውን ለከፋ እልቂት አገሪቷንም ጨርሶ ለማፍረስ ወደሚያስችሉ አደገኛ ውጤቶች ሊያመራ እንደሚችል ግልጽ ነው። በመሆኑም ከፍተኛ መስዋዕትነት ተከፍሎ የተገኘው የነጻነትና ፍትህ ተስፋ ተሰናክሎ የአማራው ሕዝብ ሰቆቃ እንዳይቀጥል ትግሉም የታለመለትን ዓላማ እንዲያሳካ በዓለም ዙሪያ የሚኖሩት የአማራው ዲያስፖራ አባላት በዚህ ወቅታዊ ስብሰባ ላይ በመገኘት ታሪካዊ ኃላፊነታቸውን እንዲወጡ እንጠይቃለን። የአማራ ዲያስፖራ ሁለተኛ ዓለም አቀፍ ጉባኤ አዘጋጅ ኮሚቴ።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። በተለያዩ ርዕሰ ጉዳዮች ላይ በማተኮር ወደ እናንተ የምናደርሰውን የአንከር የመረጃ ክፍለ ጊዜ ነው ይዘን የቀረብነው። እንድትከታተሉን ግብዣችን ነው። የተለያዩ ጉዳዮችን እናነሳለን። በተለይም ደግሞ በአማራ ክልል እየተካሄደ ያለው የህልውና ተጋድሎ እንዲሁም የመከላከያ ሰራዊት ያለበትን ቁመና በተመለከተ የሰራዊቱ አዛዦች ተከታታይ ስብሰባ እያደረጉ ይገኛሉ። በዋናነትም የብሔር ጉዳይ ሰራዊቱን በከፍተኛ የህልውና አደጋ ውስጥ እንደከተተው እየተነገረ ነው። ይህንን የተመለከተ ስብሰባ እያደረጉ ናቸው ያሉት። በዋናነትም የአማራና የኦሮሞ ተወላጅ የሰራዊቱ አዛዦች ተፋጠው እንዳሉ ነው ለአንከር ሚዲያ በደረሰ መረጃ ላይ የተመለከተው። ይህ ጉዳይ ሰራዊቱን ህልውና አደጋ ላይ ከቶታል። በቀጣይ በጋራ ሆኖ ሀገራዊ አደጋዎችን ለመመከት የሚያስችል ቁመና መከላከያው እንዳይኖረው አድርጎታል የሚል ከፍተኛ የሆነ ስጋት እየተፈጠረ ይገኛል። ችግሩን ለመፍታት በመከላከያ ሰራዊቱ አዛዦች በኩል የተደረገው ጥረት በጎጥ በመከፋፈልና በብሔር በመባደሉ ምክንያት ሊሳካ እንዳልቻለ ነው ለአንከር ሚዲያ በደረሰው መረጃ ላይ የተመለከተው። በዚህም የተነሳ በተለያዩ አካባቢዎች ሰራዊቱ ግዳጅ እየወጣ ሊያሳካ ባለመቻሉ በአብይ አህመድ አገዛዝ ዘንድ ከፍተኛ ጭንቀት መፈጠሩንም ሰምተናል። ይህንን ጉዳይ የምናነሳ ሌሎች በርካታ ጉዳዮች አሉ። የአብይ አህመድ የጅማ ጉዞ መነሻና መዳረሻው ምንድን ነው ብለን የተወሰኑ ሀሳቦች እናነሳለን። አብራችሁን በመቆየት ዝግጅታችን እንድትከታተሉ የምንጋብዘው እኔ መሳይ መኮንን ከዚህ ከዋሽንግተን ዲሲ፣ ገለታው ዘለቀ ከቦስተን በጋራ በመሆን ነው። መልካም ጊዜ። ጤና ይስጥልን ገለታው።
ደህና፣ እግዚአብሔር ይመስገን። እንዴት ነህ መሳይ?
ቀደም ሲል እንዳልኩት ብዙ ነገሮችን ልናነሳ ዛሬ ምሽት ላይ እንግዲህ በዋሽንግተን አቆጣጠር ማክሰኞ ምሽት ተገናኝተናል። ምናልባት ይህ ፕሮግራም በሚተላለፍበት ጊዜ ኢትዮጵያ ላይ ረቡዕ ጠዋት እንደሚሆን እንገምታለን። ለማንኛውም ገለታው፣ መነሻ ላይ ያነሳሁት አንድ በጣም ወሳኝ የሆነ ጉዳይ አለ። የመከላከያ ሰራዊቱ የብሔር ጉዳይ እንዳስጨነቀው እየተነገረ ነው። የብሔር ጦስ ያው ዞሮ ዞሮ ሰራዊቱ ላይ ከፍተኛ የሆነ አደጋ እንዳመጣበት ነው ሰሞኑን የመከላከያ አዛዦች ስብሰባ ባደረጉበት ጊዜ የደረሱበት ድምዳሜ። ሀገራዊ ግዳጆችን ለመወጣት እንዳልቻሉ ነው የሰማነው። በተለይ የአማራና የኦሮሞ ተወላጅ የሆኑ የሰራዊቱ አዛዦች ከፍተኛ የሆነ ፍጥጫ ውስጥ እንደገቡ ነው የሚሰማው። የአብዛኛውን የመከላከያ ሰራዊቱን ቁልፍ ቦታዎች በዋናነትም በአየር ኃይልና የተለያዩ የዘመቻ መምሪያ የሎጂስቲክ ክፍሎች ላይ የኦሮሞ ተወላጅ የሆኑ የሰራዊቱ አዛዦች የበላይነት መኖሩን ተከትሎ የአማራ ተወላጅ የሆኑ መስመራዊ መኮንኖች እስከ ሻለቃ እስከ ከፍተኛ ጀነራል ማዕረግ ያላቸው የሰራዊቱ አባላት ቅሬታ በማቅረባቸው አንድ ላይ ሆነው ግዳጅ መፈጸም እንዳልቻሉ ነው የሰማነው። ገለታው፣ ይሄ ነገር ለሰራዊቱ ትልቅ አደጋ ሊሆን እንደሚችል ቀደም ብለው የገለጹ አዛዦች አሉ። ጀነራል አበባው ታደሰን ጨምሮ። አበባው ታደሰ የመከላከያ ሰራዊት ሊሸነፍ የሚችለው፣ ሊፈርስ የሚችለው ይሄ የጎሳና የብሔር ጉዳይ ስር ሰዶ መከላከያ ውስጥ ከገባ ነው የሚል ስጋት እንዳለው በአንድ ወቅት ላይ ጠቅሶ እኛም ይህንን መረጃ ማቅረባችን ይታወሳል። አሁን አፍጦ መጥቷል። ፊት ለፊት ሊጋፈጡት ከማይችሉበት ደረጃ ላይ ተዳርሷል። በቡድን ሆነው በጎራ ተከፋፍለው የሰራዊቱ አዛዦች ከፍተኛ ፍጥጫ ውስጥ እንደገቡ ነው የሚነገረውና ገለታው፣ ይሄም በቀላሉ የሚታይ አይደለም። ለሀገር ሕልውናም አደጋ ነው። በፖለቲካ ላይ የሚታየው የጎሳ አጠቃላይ የብሔር ክፍፍል ሰራዊቱ ውስጥ ሰተት ብሎ ገብቶ በከፍተኛ ደረጃ አደጋ ሆኖ ችግር ሆኖ መከሰቱን የሰማ ነውና እዚህ ላይ የተወሰነ ነገር ብለን ወደ ሌሎቹ ርዕሰ ጉዳዮች ብናልፍ።
እንግዲህ በዚህ በብሔር ፖለቲካ ላይ ያለን መረዳት የምንማረው በኢትዮጵያ ውስጥ መቼም ገዢ ሀሳብ ሆኖ ቀጣይ ሆኖ ወደፊት ራዕይ ኖሮት የሚራመድ እንዳልሆነ ታይቷል። እየከሸፈ ነው ያለው፣ እየፈረሰ ነው ያለው። ይሁን እንጂ ግን ስልጣን ላይ ያለው መንግስት በርዕዮት መግዛት ስላልቻለ፣ legitimacy ው በጣም ስለወረደ መሸሸጊያ ዋሻዎቹ እነዚህ ናቸው። ወይ ብሔር ነው፣ ወይ ሃይማኖት ነው፣ ወይ ቀዬ ነው። እዛ እየሮጠ ነው ያለው፣ ከአንዱ ዋሻ ወደ አንዱ ዋሻ እየሮጠ ነው ያለው እና ይሄ ሁኔታ ወታደሩን ሊያጋልጠው እንደሚችል ተገማች ነበር ማለት ነው። አንደኛ። ሁለተኛ የመንግስት ኦፕሬሽን የዚህ ወታደሩ ስራ ማንነት ተኮር ጥቃት ላይ ነው የተጣደው። ሄዶ አማራን ያጠቃል። እንግዲህ ይሄ የ identity ጉዳይ እኮ ነው መሳይ። ሄዶ አማራን አጠቃለሁ ሲል እዚህ ሲመጣ እዛ ያሉ የአማራ ልጆች እኮ ይቆረቁራቸዋል። ዘመዶቻቸውን እኮ ነው ሊያጠቃ የሚሄደው። በድሮን ሄዶ ሲደበድብ እኮ ጥርሳቸውን ይነክሳሉ። የኦሮሞ አካባቢ በሸኔ ስም ብሎ አሁን በቀደም ዶክተር ሚልኬሳ ሲናገር የ3 ዓመት ልጅ ነው ያለው አይደለም፣ የ5 ዓመት ልጅ ሄዶ ይረሽናሉ። ጥርሱን ይነክሳል የኦሮሞ ሰው እዛ ያለው። ትግራይ ድቅቅ ሲያደርጓት እንደገና ዛቻ ሲያሰማ ይሄ ሰው ዋ ብለናል፣ ከዚህ በፊት ይህንን ማስጠንቀቂያ ስንሰጣችሁ ነበረ ሲል አሁን የትግራይ ወታደር ምንድነው የሚሰማው? እስቲ እዛ ውስጥ ያለ የፖለቲካ መፍትሄ አትፈልጉም ወይ? ሄዳችሁ ያ ሁሉ ህዝብ አለቀ፣ እንደገና ልታደቁ ደግሞ እኔንም ዝመት ልትሉኝ። እንግዲህ የትግራይ ልጆች አሉ እኮ መቼም አመራር ላይ ያሉት ባይኖሩ ማለት ነው። እና እንደ ህዝብ እንደዚህ አይነት ኦፕሬሽን መንግስት የተጣደበት ኦፕሬሽን ወይም ደግሞ ምንድነው ይሄ ዘመቻ ራሱ ሊሰነጣጥቀው እንደሚችል የታወቀ ነው። ብሔራዊ አጀንዳ የለውማ። አሁን በሱዳን በኩል ድንበር ልንከላከል ነው ቢል ሆ ብሎ ይነሳል ወታደር። በዚህ በኩል ድንበራችን ተነካ፣ ኢትዮጵያዊነታችን የአባቶቻችን ምን ብሎ ቢያስተምር ህብረት ይፈጠራል። እየዞረ ኮንሶን ያጠቃል፣ ሄዶ አማራን ያጠቃል፣ ትግራይ ያጠቃል። እና ይሄ ጉዳይ አጋልጦት ውስጡ ቂም እየፈጠረ ሊያፈርሰው እንደሚችል ያንን ተቋም ተገማች ነው ማለት ነው። እና አሁን እዛ ደረጃ ላይ ነው ያለው የሚመስለው መሳይ። ይሄ ጉዳይ ሄዶ ሄዶ እንደው እንደ ሀገርም ራሱ እንደገና ለመነሳት ራሱ አደጋውን ውስጥ እየከተተን ነው ያለው በጣም።
ገለታው፣ እንግዲህ ለአንከር ሚዲያ በደረሰው መረጃ ላይ እንደተመለከተው ሰሞኑን በአዲስ አበባ እንደዚሁም በቢሾፍቱ ደብረ ዘይት የሰራዊቱ ከፍተኛ አዛዦች ስብሰባ ላይ ነው ያሉት። በዋናነትም በአማራ ክልል የደረሰውን ተከታታይ ሽንፈት፣ እንደዚሁም በትግራይ ክልል እያንዣበበ ያለውን የጦርነት ዳመና፣ ከኤርትራም ጋር ያለውን ፍጥጫ፣ እንደዚሁም አሁን በሶማሌና በኦሮሚያ ክልሎች መሀል ያለው እንደዚሁ ትኩሳቱ እየጨመረ የመጣው ነገር አለና እነዚህ ነገሮች ተዳምረው ሰራዊቱ አሁን እነዚህን በሙሉ ግዳጆች ለመወጣት ይችላሉ ወይ ነው። ከኤርትራው በስተቀር አብዛኞቹ የእርስ በርስ ጦርነቶች ናቸው። ምናልባት ከኤርትራም ጋር ያለው ሁኔታ ዞሮ ዞሮ መጨረሻ ላይ ሁለቱም ሀገራት በዚህ በ proxy war በሚባለው ይሄ በሶስተኛ ወገን በሚያደርጉት ጦርነት ተመልሶ ውጊያው የሀገር ውስጥ የእርስ በርስ ጦርነት መሆኑ አይቀርም። ስለዚህ ይሄ መከላከያ ሰራዊት አሁንም ላለፉት 7 ዓመታት እንደተጠመደው በቀጣይም በዚሁ በእርስ በርስ ጦርነት መጠመዱ እንደማይቀር ነው የሚነገረው። ይህ የእርስ በርስ ጦርነት ደግሞ አሁን እንደምናነሳው ብሔር የሚባል ነገር አለ።
ላለፉት 30 40 ዓመታት ሲገነገን የነበረው መንግስታዊ መዋቅር ሆኖ ምንድነው ኢኮኖሚው ላይም መከላከያውም ጸጥታውም ላይም ፖሊሲው ላይም ሁሉም ላይም ይሄ የብሔር ጉዳይ ዋና ማጠንጠኛ ሆኖ ነው የዘለቀውና አሁን መከላከያው እንዲሁ ዝም ብሎ የሚሻገረው አልሆነም። ጀነራሎቹ በብሔር ተከፋፍለዋል። በብሔር ጎራ ተከፋፍለው መፋጠጣቸውን እየሰማን ያለ ነው። አብይ አህመድ በተወሰነ ደረጃ ከተለያዩ ብሔረሰቦች በገንዘብና በጥቅማ ጥቅም በተለያዩ መደለያዎች ጀነራሎቹን የራሱ ለማድረግ ብዙ ርቀት ሄዶ ነበረ። ግን የመጨረሻው ሰዓት እየደረሰ ነው። የትኛውም ገንዘብ የማያሻግረው፣ የትኛውም የሀብት ጋራ እንደው የማይገድበውና የማይከልለው አንድ ሀገራዊ አንድ የማንነት ጉዳይ መጥቷል። የብሔር ጉዳይ፣ የማንነት ጉዳይ፣ የቤተሰብ ጉዳይ፣ የአካባቢ ጉዳይ። ይህንን መሻገር የማይችሉ የሰራዊቱ አዛዦች አሁን ጥያቄ እያቀረቡ ነው። በአማራ ክልል ያለው ሁኔታ እጅግ ሰራዊቱን ፈተና ውስጥ ከቶታል። አሁን እንደምንሰማው ከሆነ ከፍተኛ ቁጥር ያለው የአማራ ተወላጅ መሳሪያ ተነጥቋል። በየካምፑ፣ በየማሰልጠኛው፣ በተለያዩ የሰራዊቱ ምድብ ቦታዎች ላይ የአማራ ተወላጆች በአይነ ቁራኛ ነው የሚታዩት። መሳሪያ ፊት ለፊት እንዲይዙ አይፈቀድላቸውም። በቅርቡ ለአንከር ሚዲያ በደረሰ መረጃም አዲስ የሚመለመል ወታደር ከአማራ ክልል እንዳይኖር ፌዴራል መንግስቱ ገደብ ጥሏል። ከአማራ ክልል እየመለመል የምናስገባው መሳሪያ ታጥቆ ፋኖን እየተቀላቀለ ነው በሚል ሙሉ በሙሉ ከአማራ ክልል ምልመላ መቋረጡን ሰምተናልና ይሄ ነገር ሄዶ ሄዶ መከላከያ ሰራዊቱ ራሱን የሚበላበት፣ ሌላ ኃይል ሳይመጣ፣ ፋኖም የመጨረሻውን ምት ሳያሳርፍበት፣ ሌላም አካል ሳይመጣ መከላከያ ሰራዊቱ በራሱ በዚህ በብሔር ጉዳይ ከፍተኛ መዳከም እድል እንዳለ ነው የሚነገረውና ይህን ለማስቆም አብይ አህመድ የፖለቲካ ማሻሻያ አጠቃላይ ለውጥ ካላመጣ በስተቀር እየመጣ ያለው አደጋ የሀገሪቱ የመጨረሻ ምሽግ ነው፣ የብልጽግና መንግስት የመጨረሻ ምሽግ ነው የሚባለው የመከላከያ ሰራዊት ይሄ የብሔር ጉዳይ በከፍተኛ ደረጃ እያመሰው እንዳለ ነው መረጃዎች የሚያመለክቱትና አሁን ወደ ቢሾፍቱ ደብረ ዘይት ሄደው ከመስመራዊ መኮንን ከኮሎኔል ጀምሮ ያሉትን ሰብስበው ሊያወያዩ እንደሆነ ነው የሰማነውና ገለታው በቀላሉ የሚሻገሩት ይመስላል። ይሄ አጠቃላይ ለውጥ ወይም ደግሞ የመንግስት የስርዓት ለውጥ ካልመጣ በስተቀር አብይ አህመድ በቀላሉ ሊፈታው የሚችለው ችግር አይመስለኝም።
እንደው አሁን የብዙ ሀገር ወታደሮች የሚታሙት በጣም nationalist ናቸው። ያ አክራሪነት ማለት ነው። ሲበዛ ማክረር፣ ሲበዛ ሀገራዊ ማንነት ላይ መጣበቅ ነው እንግዲህ ወታደር የሚታማው በዛ። ስልጣንም እንደውም ከያዘ አቋርጦ በዛም መፈንቅለ መንግስትም አድርጎ ከያዘ በቃ ባንዲራው እሷ ናት። ልማት ሁሉ ትቶ እርሻ ሁሉ እየተወ በቃ ዘፈን ማዘፈን አገሬ አገሬ ማስባል ነው እንግዲህ የወታደር እንትን የሚባለው። እና ይሄኛው እኛ ሀገር ውስጥ እየታየ ያለው ችግር የአወጣጥ ችግር ነው መሳይ። አሁን የብሔር ፖለቲካ እየተበላሸ ሲሄድ ኢትዮጵያ ውስጥ exit ኣችን በጣም ጥናት ያስፈልገው ነበር ነው የሚሉት ብዙ ሰዎች። መውጫችን መጠናት አለበት። እንደዚሁም ሊቦጫጭቀን ይችላል፣ ከፋ ነገር ውስጥ ሊጥለን ይችላል እና step by step መደረግ አለበት። አሁን የባንኮቹን ስንመጣ እናነሳዋለን። የብልጽግናን ባለፈው አንስተናል። አመሰራረት የማይሆን ከፈረሱ ጋሪ ምን እያስቀደመ ነው ሲሄድ የነበረው አብይ እና ይሄ ከባድ ችግር አንተ ሁለተኛ የአብይን እንትን free fall የሚሉት አለ አይደለም በፊዚክስ። እኔ ፊዚክስ ብዙ እንትን የለኝም፣ ግን free fall ሲሉ እንሰማለን። Free fall ማለት ሲወርድ አወዳደቁ ፍጥነቱ ማለት ነው። በከባድ ወደ ላይ አንድ ነገር ወርውረው gravity ስበት እንትን ስላለ ቶሎ ዘጭ ነው የሚለውና የአብይ እንደዛ ነው የሆነው። ሲመጣ ወደ ስልጣን ሲመጣ የትዝ ይልህ እንደሆነ ያኔ የቦምብ ሙከራ የተደረገበት መስቀል አደባባይ ላይ የአፍሪካ ቲሸርት ነበር የለበሰው። የአፍሪካ ስዕል ያለው ማለት ነው። የአፍሪካ map ያለበትን አድርጎ ኢትዮጵያ ከዚህ በኋላ ለአፍሪካ ሁሉ ተስፋ ነው የምትሆነው፣ ለውጥ መጣ ብሎ አፍሪካ ማማ ላይ ተቀመጠ፣ ንግግር አደረገ። ብዙ ሰው ተደነቀ። በቃ እንደው ይሄ ብሔር ፖለቲካው ምኑ ሁሉ ቀርቶ ቀርቶ አፍሪካን ሁሉ የሚያይ መሪ መጣ ብሎ በብዙ ሀገሮች ሁሉ እንትኑ ወጣ፣ ፎቶግራፉ ወጣ መሰለኝ። እና ትንሽ ቆየት ብሎ ከዛ ማማ ላይ ወረደና ውሎ እያደረ እንደውም ምስራቅ አፍሪካን በጥባጭ ነው። ምስራቅ አፍሪካ አሁን የሶማሌላንድን፣ ሶማሊያን፣ ኤርትራ ጋራ ሁሉ ጋር ተጋጨና በጠበጠ። አፍሪካ ውስጥም የአፍሪካን ቻርተር ለመጀመሪያ ጊዜ ነው በነገራችን ላይ መሳይ፣ በታሪካችን ውስጥ ኢትዮጵያ የአፍሪካንን ቻርተር በመጣስ ተጠይቃ አታውቅም።
ተጠይቃ አታውቅም። ብዙ ሀገሮች ተጠይቀዋል። ይህንን የአፍሪካን ቻርተር እንደዚህ አታድርጉ የተባለ ኢትዮጵያ ለመጀመሪያ ጊዜ ራሷ ያጻፈችውን መቀመጫ የሆነችበት ምድር የአፍሪካንን ቻርተር ብሎ የ African Union መግለጫ ወጣብን በእኛ ላይ ማለት ነው። በዚህ በሶማሌላንድ ጉዳይ በ MOU ጉዳይ በነበረው እና ከዛ ወረደ። ከዛ ይሄ ኢትዮጵያዊነት የሚባለውም ነገር ደግሞ ወረደ። ወርዶ ሰው መደበቂያ ፈለገ። አንዴ መንግስት ውስጥ ይደበቃል፣ አንዴ ብልጽግና ውስጥ ይደበቃል፣ አንዴ ኦሮሞ ውስጥ ሊደበቅ ይፈልጋል። አሁን እየጠበበ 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 ሲመጣ ጅማ ሄደ። ጅማ ደግሞ ሲያባረረው በሻሻ ሄደ። በሻሻ ሲያባርረው የት ነው የሚሄደው? ቤተዘመድ አካባቢ እንደ እንትና ነው የሚከተለው የዚያድ ባሬ መንገድ። ከዛ በኋላ ምናልባት አብይ ያዘጋጀዋል UAE ውስጥ እንግዲህ የመጨረሻ ቤተሰብ እዛ ነው የሚሄደው እና እየቀጠነ መጥቶ እዛ ደረጃ ላይ ነው። በዚህ መካከል ተቋማቱ እንደዚህ እየተበላሹ ነው የመጡት። ወታደሩም ይሄ ችግር ይሄ በሽታ ገብቶበታል፣ እያመሰው ነው ያለው። ከዛ የተነሳ እዛ ውስጥ ያሉ ልጆች የተማሩ ልጆች አሉ፣ በእውነት መኮንኖች አሉ፣ ወታደርነታቸው በጣም የሚቆጫቸው ጀግኖች አሉ። እነሱ መነሳት አለባቸው። ተቋሙ ማትረፍ፣ ኢትዮጵያም ደግሞ ወታደር ናት፣ በእውነት ወታደር ናት፣ የነጻነት ወታደር ናት እና ያችን ሀገር የሚጠብቁ ልጆች ከውስጥ መነሳት ይኖርባቸዋል የሚል ነገር ነው እኔ እንደው መናገር የምችለው መሰለኝ።
ገለታው፣ ፖለቲካ ያለው የብሔር መቧደን ያለው ፍጥጫ እንደው በተወሰነ ደረጃ እያስታመምክ እንዲሁ እንደ ቁስል እያሸወል የሆነ ጊዜ ልትቆይ ትችላለህ። መከላከያው ላይ ከገባ ግን እጅግ አስቸጋሪ ነው። ምክንያቱም መሳሪያ የያዘ ኃይል ነው። በአሁኑ ሰዓት ለአብይ አህመድም እጅግ አስቸጋሪ የሆነው ይኸው የብሔር ፖለቲካ በአጠቃላይ ሰራዊቱን እያመሰ መሆኑን በቀላሉ ሊሰበስበውና ሊቆጣጠረው የማይችል ከመሆኑ ጋር ተያይዞ ነው። ታስታውስ እንደሆነ ከኢህአዲግ ዘመን ኢህአዲግ ሰራዊቱን ሲያዋቅረው በአብዮታዊ ዲሞክራሲ ነው። ይሄ ቀዩ መጽሐፍ የሚባል አለ። ያንን ቀዩ መጽሐፍ እያጠና ለግዳጅ የሚሰማራ ሰራዊት ነበር። ቀዩ መጽሐፍ ቀደናል። ይሄ ከዚህ በኋላ ይሄ ሰራዊት የኢትዮጵያ ሰራዊት ነው። ይሄ ሰራዊት ፓርቲ ቢቀያየር፣ ገዢ መደብ ቢቀያየር የኢትዮጵያ ሰራዊት ነው የሚሆነው ብሎ ነበረ። እንደውም ከበፊቱ ከኢህአዴግ ዘመን በከፋ መልኩ የአንድ ግለሰብ ዙፋን ጠባቂ ሆኖ እንዲቀር ነው ያደረገው። አሁን እንደምንሰማው ከሆነ በሙሉ ቁልፍ የሆኑ ቦታዎችን በራሱ ለዛውም በኦሮሞ እኮ የሚለውን ራሱ እንዲህ ሰፊ የሆነውን የኦሮሞ አካል የኦሮሞ ክፍል የሚወክል እንኳን ሰራዊት ቢያዋቅር ጥሩ ነው። የራሱ እዛው የሰፈሩን የመንደሩን የአብሮ አደጎቹን ነው በየቦታው የሰገሰገው። በደህንነቱም በዚህ በሰራዊቱም በተለያዩ የጸጥታ መዋቅሮች ውስጥ የሰገሰጋቸው የሰፈሩና የመንደሩን ባልንጀሮቹን ጓደኞቹን እንደሆነ ነው የምንሰማውና የበለጠ አደጋ ውስጥ የገባ መከላከያ ሰራዊት ነው። ከምንም በላይ መከላከያ ሰራዊቱ ትናንትም እኔ እናንተም አንስተናል፣ ራሱን ማዳን አለበት። መከላከያ ሰራዊቱ ራሱን ሲያድን ነው ሀገርን የሚያድነው። ራሱን በልቶ የመጨረሻ የኢትዮጵያን ሕልውና አደጋ ውስጥ የሚከት መከላከያ ሰራዊት ከመሆኑ በፊት ራሱን እንዲያድን እንግዲህ ጥሪ ቀርቧል። ይህንንም ጥሪ እኔ እናንተ ማስተጋባታችን ይታወሳል። ገለታ ውስጥ ወደ አማራ ክልል እንግባ። ምክንያቱም ምትለው ካለ ትጨምራለህ። የአማራ ክልል ሁኔታ ለአብይ አህመድ የአደጋ ምልክት መሆን ነበረበት። በትግራይ አልተማረም። አይኑን ጨፍኖ የትግራዩ ላይ ገባበት። 1 ሚሊዮን ሰው አለቀ። በሰራዊት ደረጃ እውነት ያለቀውን ለመናገር እጅግ እጅግ የሚከብድ ነው። አብይ አህመድ የሸፈነው የደበቀው ታሪክ አለ። የመከላከያ ሰራዊቱን እልቂት፣ ከፍተኛ ቁጥር ያለው የመከላከያ ሰራዊት እስካሁን ልጆቻቸው የት እንደደረሱ የማያውቁ የኢትዮጵያ እናቶች አሉ። ባሎቻቸው የት እንዳሉ የማያውቁ የኢትዮጵያ ሚስቶች አሉ። አብይ አህመድ ደብቆታል። ምናልባትም ትግራይ እነ ህወሓቶች ተንፍሰዋል። በተወሰነ ደረጃ በክልላዊ መዋቅር ሀዘን አውጀው ህዝቡን አስተንፍሰውታል። ሀዘኑን እንዲወጣ አድርገውታል። የኢትዮጵያ እናቶች ግን ልጆቻቸው ይምጣ ይሙት ይዳን የት ይግባ እንደሆነ አያውቁትም። አሁን ለተጨማሪ ጦርነት እየተዘጋጀ ነው አብይ አህመድ። ስለዚህ ከፍተኛ ችግር ነው ያለው። የአማራ ክልልን በቀላሉ እንደማይሻገረው የራሱ ሰዎች ነግረውታል። የአማራ ክልል በጣም ከባድ ነው። ከቆዳ ስፋት ከአጠቃላይ ሁኔታ አንጻር የአማራ ክልልን ጦርነት እንዲሁ ዝም ብለህ የምትሻገረው አይደለም ተብሎ ተነግሮታል። ሰውየው ብዙ ርቀት የሚያስብ አይደለም፣ ዘሎ የሚገባ ሰው ነው። ዘሎ ገባበት። ይኸው ጣጣው ለኢትዮጵያም ለአፍሪካ ቀጠናም ትልቅ ስጋት ሆኖ ነው የመጣውና በአማራ ክልል እንደምንሰማው ከሆነ ትልቅ ስብራት ነው የገጠመው። መከላከያ ሰራዊቱ ቆሞ መዋጋት አይችልም። ቆሞ መዋጋት አይደለም ክልሉን መጠበቅ ቀርቶ ራሱንም ማዳን በማይችልበት ሁኔታ ውስጥ ነው ያለው። አሁን እንደምንሰማው ከሆነ በየቦታው የወረዳ መዋቅር፣ የዞን መዋቅር እየፈረሰ ነው ያለው እና አረጋ ከበደ ባህር ዳር ላይ ቁጭ ብለው ይሸላለማሉ። ምስክር ወረቀት አንዱ ለአንዱ እየሰጠን ያለውና እንደው ገለታው አማራ ክልል ያለውንም በዚህ አጋጣሚ ለማንሳት ያህል ነው። የአማራ ፋኖ ትግል ወደ ተለየ ምዕራፍ ገብቷል። አዎ አንድነት ይቀራል። አዎ በጋራ ሆነው ትግሉን ወደፊት መግፋት ላይ ብዙ ርቀት ወደኋላ ቀርተዋል ፋኖዎቹ። ነገር ግን አማራ ክልል ላይ የፋኖ ትግል ትልቅ ውጤት እያሳየ ነው። በተለይ ሰሜን ሸዋ ላይ የምንጃርን ቀጠና ወደ ሞጆ አሻግሮ እየተመለከተ ያለው የፋኖ ኃይል ምናልባትም የተወሰነ ጊዜ በኋላ ይሄ የምንለው ነገር ፋኖ ለምን ከክልሉ አይወጣም፣ ፋኖ ለምንድን ነው ወደፊት ማይገሰግሰው የሚለውን ጥያቄ የሚመልስበት ጊዜ እየመጣ እየቀረበ ያለ እንደሆነ ነው የምናየውና እስቲ ከአማራ ክልል አንጻር ያለውን ሁኔታ እንዴት እየተመለከትከው ነው?
መጀመሪያ በዚህ በወታደሩ ላይ ያልከው ላይ አንተ ስትናገር መልእክት ስታስተላልፍ አንድ የመጣልኝ ነገር አለ። ያ ምንድን ነው? ከዚህ በፊት በአንድም በሌላ መንገድ አንስተነዋል። ነገሩ ከሁለት ነገር ይሄ military መራቅ አለበት። የኢትዮጵያ ንጋት ይመጣ ዘንድ፣ ኢትዮጵያ ውስጥ ዲሞክራሲ ይመጣ ዘንድ የምንጠይቀው መንግስት፣ የምናሸንፈው መንግስት፣ አሁን እኮ በቦክስ ቢሆን እኮ እናሸንፈው ነበር። ብልጽግናን እንትን ተሰብስቦ ህዝቡ ወጣቱ ተሰብስቦ ሄዶ አንዴ እኮ ቤተ መንግስቷን ተቆጣጥሮ እኮ አዋጅ ሊያውጅ ይችል ነበር። አሁን ትልቁ ችግር መድፍና ታንክ የሚባል ትላልቅ መሳሪያ የሚባል የታጠቀ ኃይል አለ እና እሱን መሳሪያ አድርጎታል። አብይ አህመድ መሳሪያ አድርጎታል። ስለዚህ ይሄ ኃይል ከሁለት ነገር፣ አንደኛ ቤተ መንግስት ገብቶ ቁጭ ማለት በደርግ ጊዜ እንደሆነ ከዚህ መታቀብ አለበት። የ military ትምህርትም ይህን አይፈቅድም። የሲቪል አሁን እንኳን ሌላው ይቅርና ሚኒስትሩ ራሱ የመከላከያ ሚኒስትር ሲቪል የሚሆንበት ምክንያት military ከዚህ እንዲርቅ ስለተፈለገ ነው። በሁለተኛ ደረጃ ባይገባም እዛ ውስጥ ሳይገባ ደግሞ የአምባገነን ዘበኛ ለምን ይሆንብናል? ይህንንም መተው አለበት። ከነዚህ ይራቅ። ይህንን እዛ ውስጥ ያሉ ወታደሮች ያንሱ። እዚህ ውስጥ እኛ ደጋፊ ማንሆንም ቤተ መንግስትም ገብተን አንቀርም የሚሉ ወታደሮች የመጡ እንደሆነ እዛ ቤት ውስጥ ያ ህዝብ የሚቀጣው መንግስት የሚያሰለጥነው መንግስት መቅጠር ይችላል። እና ይሄ ትልቅ የኢትዮጵያ ሽግግር እንቅፋት የሆነው እዛ አካባቢ ያለ ችግር ነውና እንደው ይሄንን መልእክት በዚህ አጋጣሚ ማስተላለፍ ብንችል ጥሩ ነው ብዬ ነው። ከአማራ ጋር ያለ ጦርነት አንድ አቅጣጫ ብቻ አይደለም የገጠመው። የህወሓት ትልቅ ችግር፣ ህወሓት አሁን ትልቅ ችግር አገረ መንግስቱ አልረጋጋ ያለው፣ ስርዓቱ አልረጋጋ ያለበት ከአማራ ጋር ተጋጭቶ ነበር። በህገ መንግስት ጉዳይ ጊዜ እንትን አደረገው፣ አገለለው፣ አማራውን አኮረፈ፣ ተቆጣ፣ ተቀየመ። በዚህ ምክንያት ቢሮክራሲው አልረጋም። በቢሮክራሲ ውስጥ በጣም ብዙ አማሮች አሉ። በከተሞች፣ አዲስ አበባ በተለይ ከተማ ከተማው አካባቢ ብዙ አማሮች አሉ ቢሮክራሲውን የሚያግዙ። እና እነዛን ከማንነት ጋር የተያያዘ ግፊያ ስለሆነ ስለተገፉ ከፋቸው። ሲከፋቸው መንግስት መጽናት አልቻለም። ዞሮ ዞሮ በሚዲያውም በምንም እያደረጉት አንቀጠቀጡት። መጨረሻ ላይ ደግሞ መላው ኢትዮጵያ ተነሳበት። ይሄ አንድ ችግር ነው እና የአብይ አህመድም ችግር ይሄ ነው። አሁን ዝም ብሎ ቀጥታ ጦርነት ብቻ ሳይሆን በቢሮክራሲ ውስጥ ከባድ መረበሽ ከማንነት ጋር በተያያዘ ማለት ነው። ሄዶ ዘመዶቹን ሲጨፈጭፍበት ባለፈው ነገርኩ መሳይ፣ አንድ በጣም የሚያስገርም አንድ ሚዲያ ላይ ቀርበን ከአንድ ወንድም ጋራ ምንድነው ውይይት አደረግንና መራራ ናቸው ሰውየው የሚያስተላልፉት መልእክት መሳይ መራራ ናቸው በቃ። እና ትንሽ እኔ እንትን አደረገኝ፣ አልተመቸኝም። Honestly speaking የሚናገሩት ነገር politically ም correct አልመሰለኝም። እና በኋላ ውይይቱን ከጨረስን በኋላ ስለኚህ ሰው ታሪክ አንዲት እህት አጫወተችኝ መሳይ። ስታጫውተኝ 20 ምናምን ቤተሰቦቻቸው አልቀውባቸዋል። 20 ቤተሰቦቻቸውን ጨርሰውባቸው ተከፍተዋል። በቃ የተማሩ ቢሆኑም ግን ሰው ነው እና ሰው መቼም ስጋ ነንና ተከፍተዋል ሰው በጣም። እንደዚህ አይነት ሰዎች ሲፈጠሩ እነዚህ ሰዎች ይታገሉታል እና እንደዚህ አይነት ችግር ውስጥ የገባ መንግስት ስለሆነ አይጸናም። በቀጥታም ደግሞ በጦርነትም አማራ በሜዳው ነው የተገጠመው። ሜዳው ላይ ነው የሄዱት። የውጊያው ባህሪ ደግሞ አብዛኛው ሽምቅ ነው። ስለዚህ እነዚህ ወታደሮች እየሄዱ በአማራ እንትን ላይ መሬት ላይ እያለቁ ነው ያሉት ወንድሞቻችን፣ የራሳችን ወንድሞች እያለቁ ነው ያሉት። እና ወላጅም ልጆቹን የመሰብሰብ ነገር በቢሮክራሲም ውስጥ ያለው በወታደሩም ውስጥ ያለው ተቃውሞ ማስነሳት የሚጠበቅ ይመስለኛል። መሳይ።
ገለታው፣ ቀደም ሲል ከአማራ ክልል ጋር ሳነሳ ሶስት የአማራ ክልል አመራሮች በምክር ቤት እውቅና ተሰጣቸው የሚል ዜና አየሁና መጀመሪያ ዜናው ሲወጣ ቀልድ ነበር የመሰለኝ። እንግዲህ ያው social media ላይ በአሁን ሰዓት እውነቱንና የምሩን መለየት በማትችልበት ሁኔታ ሀሰተኛ መረጃውም እውነተኛ መረጃውም ተደበላልቆ ስለሚደርስህ እውነተኛውን እስክታጣራ ድረስ እንደመጣልን ለመቀበልና እውነት ነው ብሎ ለማመን የሚከብድ ነውና መጀመሪያ ሲመጣ ሶስት የአማራ ክልል ባለስልጣናት እውቅና ተሰጣቸው ምክር ቤቱ ይላል። እውነት ለመናገር ማን ከማን ተሽሎ ነው? በአሽከሮች መሀል ውድድር ተካሂዶ ነው? ሁሉም አሽከር ናቸው። ሁሉም ምንጣፍ ጎታች ናቸው። ምን ሰርተው ነው አንዱ ከአንዱ ተሽሎ እውቅና የሰጠው የሚል ነገር እንደው ለዚህ ውይይትም አጀንዳ ይሆናል ብዬ አይደለም ይዤ የመጣሁት። ምናልባት ሰውም አልሰማውም፣ ጉዳዩን ከቁም ነገርም የቆጠረው አይመስለኝም። ግን ወደኋላ ላይም ቀጥለም የምናነሳው ነው የዚህ የአብንም ጉዳይ። አሽከርነት ለከት የለውም ወይ? ብዙ ጊዜ እናነሳለን። አሽከር ናቸው፣ የአብይ አህመድ ምንጣፍ ጎታች ናቸው፣ በጣም አሳፋሪ ታሪክ በራሳቸው ላይ እየጻፉ ያሉ ናቸው ብለን ብለን ተናግረን ነው ትተናቸው ነበረ። እውነት ለመናገር ይሰለቻል። እንኳን አይደለም አሽከርነት ጌታ መሆንም ይሰለቻል። ንጉስ መሆንም እኮ ይሰለቻል። ይህን እድሜ ዘመን ከውልደት እስከ ሞት ድረስ አሽከር ሆኖ በማገልገልም በዚህም በየጊዜው እየመጡ እንዲህ አይነት ነገር የሚያሰሙን የአማራ ክልል የአሁኑ የምስለኔ አስተዳደር ባለስልጣናት ያሳዝናሉ። ለማንኛውም አቶ አረጋ ከበደ፣ የክልሉ ጠቅላይ ፍርድ ቤት ፕሬዝዳንት አቶ አለማንተ አግደው፣ እንደዚሁም የክልሉ የአማራ ሚዲያ ኮርፖሬሽን ዋና ስራ አስፈጻሚ ጋዜጠኛ ሙሉቀን ሰጥዬ ናቸው እውቅና ያገኙትና እንደ ወደኋላ መለስ ብለን ምን በመስራታቸው እነዚህ ሶስቱ ተለይተው ይህን እውቅና ተሰጣቸው የሚለውን ነገር ስናነሳ የምናገኘው ነገር ምንም የሚያሳየው ነገር የለም። እነዚህ ሰዎች ምን ተፍረት የሌላቸው፣ ይሉኝታቸውን ሰልቅጠው የበሉ፣ የሌባ አይነ ደረቅ ሆነው ጭራሽ በአማራ ሕዝብ ላይ ይህን ያህል መዓት እያመጡ፣ ይህን ያህል መከራ እያዘነቡ በጥቂት ኪሎ ሜትር ርቀት እኮ ነው። ይህንን ስብሰባ በሚያካሂዱበት ባህር ዳር በ10 እና በ15 ኪሎ ሜትር ላይ ከፍተኛ የሆነ እኮ ውጊያ አለ። ሌላው ቀርቶ ይህንን ስብሰባ ሲያደርጉ በቅርብ ርቀት ወደ ስድስት የሞርታር ጥቃት በአማራ ፋኖ አንደኛ ክፍለ ጦር ተፈጽሞባቸዋል። በባህር ዳር ጥይት ይጮሃል፣ ሞርታር ይጮሃል፣ ሰላም የለም። እነሱ ግን ይሸላለማሉ። ምስክር ወረቀት አንዱ ለአንዱ ይሰጣል።
ሀገራችን ውስጥ ብዙ የተሳከረ ነገር አለ መሳይ። እኔ በጣም በጣም ያስተከዘኝ የትግራይ ጦርነቱ ጋብ እንዳለ እዛ መስቀል አደባባይ ይመስለኛል ቦታው፣ ስም እየጠሩ አቶ ጌታቸው ረዳ ምስክር ወረቀት ምናምን ዋንጫ፣ ጀነራል ታደሰ፣ ደብረ ጽዮን፣ ከዚህ ደግሞ ሌላ ሰው እየተባለ ይሰጣል። እና እኔ በመሀል የታየኝ ህዝቡ ነው። ህዝቡ ያ የቆሰለ፣ ለምሳሌ አራት ልጆቿን ያጣች እናት አለች ትግራይ ውስጥ፣ እና ይቺ ሰው በእሷ ጥፋት ነው ማለት ነው። አሁን አብይና ደብረ ጽዮን ቆሞ ተሸላለሙ። ይሄ የፈሰሰ ደም ምን ይሆን? ትንሽ ካሳ ነገር ለእሷ አይቀድምም? እሷን ክሶ ማለት ነው። ምዝገባ ሌላውን ተወው፣ የሞቱ ሰዎች ምዝገባ፣ የቆሰሉ ሰዎች ምዝገባ ውጡ በየቀበሌው፣ ለጦርነቱ ምክንያት የቆሰላችሁ ሰዎች ስማችሁን መዝገብ፣ አገራችሁ አሁን የምትክስበት ጊዜ መጥቷል። ቢያንስ ምዝገባ እኮ ማለት ነው። መቼም ይሄ ካሳውን ጊዜ ጠብቆ ገንዘብ ተፈልጎ ምናምን ይባል። እሺ ምዝገባ እውቅና እኮ ነው፣ acknowledgement እኮ ነው። እነሱን እንኳን መዝግቦ አይዟችሁ ጋብ ብሏል ማለት የለም። እርስ በርሳቸው ሲሸላለሙ ታያለህ። እንደገና ደግሞ አሁን ደግሞ እየተዛዛቱ ነው እንደገና ማለት ነው። እኔ በቀኝ አማራ ክልል ባለፈው የሃይማኖት ተቋማት ሄደው አረጋ ከበደን የሰላም ሐዋርያ ብለው እኮ ሸለሙት። አሁን ዛሬ ምክር ቤት ነው የሚገርምህ አይደለም መሳይ፣ የሰላም ሐዋርያ ብለው ሸለሙት የሃይማኖት ተቋማት በቀደም ሄደው አረጋ ከበደ። ይሄ እኮ አስገራሚ ነገር እኮ ነው። አንዱ ተዋጊ እኮ እሱ ነው። በፋኖ መካከል ያለው ግጭት ፋኖና አረጋ ከበደ ነው እየተዋጉ ያለው። አረጋ በዚህ በኩል አንዴ ልዩ ኃይል እንትን ያደርጋል፣ በዛ ከፌዴራሉ ጋር ሆኖ አዝማች ነው። በዚህ በኩል ያለው አዝማች ዘመነ ነው፣ በዛ በኩል ያለው እስክንድር ነው። ይሄኛውን አረጋን ሄደው የሰላም ደግሞ እኮ ሌላ አይደለም እኮ የሰላም አባት፣ የክልሉ የሰላም አባት ተብሎ የአማራን ሕዝብ እኮ ሰድበውታል። ከፍተኛ ስድብ ነው በጣም።
ገለታው፣ ምናልባት የእውቅና ምስክር ወረቀት ሲሰጣቸው የተገለጸውን መገለጫ ተደርጎ የቀረበውን ለምን እውቅና ተሰጣቸው የሚለውን ነው። አረጋ ከበደ በአስቸጋሪ ሁኔታ ውስጥ ክልሉ በገባበት ጊዜ ኃላፊነት ተቀብሎ የክልሉን ሕዝብ በቅንነት፣ በታማኝነት፣ በቁርጠኝነትና በታታሪነት እያገለገሉ ነው ይላል። ምንድን ነው እሱ? አሁን የአማራ ክልልን ለማገልገል አረጋ ከበደ የሰጠው አመራር ምንድን ነው? ክልሉ ወዴት ነው እያመራ ያለው? እውነት ለመናገር አንደኛ አረጋ ከበደ የመጣው በኦህዴድ ሞግዚትነት ነው። ኦህዴድ የሞግዚት አስተዳደር አማራ ክልል ላይ ሲተክል የታየው ሲጠሩት አቤት ሲልኩት ወዴት የሆነ ሰው፣ ምንም ሌላ ነገር የማይጠይቅ፣ የተሰጠውን ብቻ አላምጦ የሚውጥ ሰው ስለሆነ ነው በቦታው የተመደበውና ምንድን ነው የክልሉን አሁን ክልሉ እውነት ከትላንት ዛሬ የተሻለ ነው በአረጋ ከበደ አመራር? ይሄ ነገር እንዴት የምስክር ወረቀት ሊያሰጥ ይችላል? ሌላው የአለማንተ አግደው የጠቅላይ ፍርድ ቤቱ ፕሬዝዳንት ነው። ህንፃ ቀለም በማስቀባት ነው እውቅና የተሰጠው። የክልሉን ያረጀ የጠቅላይ ፍርድ ቤት ህንፃ እድሳት የማሻሻያ ግንባታ በማከናወን ይላል። አስገራሚ ነው። የክልሉ መገናኛ ብዙሃን የአማራ ማስ ሚዲያ ኃላፊ ሆነው ሙሉቀን ሰጥዬ፣ እንዴ ይህ እኮ የኦሮሚያ ብልጽግና ልሳን እኮ ነው የሆነው። አብይ ደህና አደረ ወይ? አብይ በሰላም ዋለ ወይ? ምን በላ ምን ጠጣ እያለ አብይን እግር በእግር እየተከታተለ መረጃ ብሎ የሚያቀርብን ሚዲያ ያንን የሚመራ ሰው እንደው ለክልሉ ሕዝብ ሰላምና መረጋጋት እንደዚሁም የሀሳብ ነጻነት መስፋፋት አስተዋጽኦ አድርጓል ብሎ የምስክር ወረቀት መስጠት በጣም ያሳዝናል። ይሄ ቀልድ ነው። በአማራ ሕዝብ ላይ አብይ አህመድ እያደረሰ ካለው የድሮን ድብደባ፣ እያደረሰ ካለው ይሄ ከፍተኛ የሆነ የመሳሪያ ድብደባ ባልተናነሰ መልኩ እነዚህ ሰዎች የአማራን ሕዝብ እንደዚህ ተንበርካኪ አድርገው በዚህ መልኩ እየቀለዱበት በመሆኑ በራሱ ከአብይ ባልተናነሰ ሁኔታ ሊጠየቁና እንደው ነገ ከነገ ወዲያ ሕዝብ ፊት በፍርድ ቀርበው በከፍተኛ ሁኔታ ሊጠየቁ የሚገባ ይመስለኛልና ገለታው፣ የተሰጣቸው ምስክር ወረቀት እውቅና የተሰጠባቸው ዝርዝር መገለጫው በራሱ እጅግ አስገራሚ ነው።
አዎ፣ የሚያስገርመው ነገር ምን ክብር ምን ሞገስ ይጨምርልናል ብለው ይህንን እንደሚያደርጉ እንግዲህ እነሱ ብቻ ናቸው የሚያውቁት። የበለጠ በህብረተሰቡ ውስጥ ንዴትን እየፈጠረ፣ ፌዝን እየፈጠረ፣ ቧልት እየፈጠረ ሊሄድ የሚችል ነው በእነሱ ላይ ማለት ነው። ሊያመጣ የሚችለው ይሄንን ነው እንጂ ምንም ክብር ሊጨምርላቸው አይችልም። አሁን አረጋ ከበደ ከይልቃል ያነሰ ሰው ነው በብዙ ነገር በ capacity ው። አሁን እኮ በጣም የኢትዮጵያ ውስጥ ያለ ችግር እኮ በየክልሉ፣ አሁን ትግራይ ክልልም እንደዛ ነው። ከጌታቸው ያነሰ ነው የሚመጣው፣ የተሻለ አይመጣም። ጌታቸው በጣም ያነሰ፣ አሁን መቆጣጠር understand የማድረግ ችግር ያለባቸው ናቸው ጀነራል ታደሰ የሚባሉት፣ አሁን ችግር መፍታት የማይችሉ። አማራ ክልል እንደዛ ነው። ይልቃል በቃን ብሎ የይልቃልን ካቢኔ ሲያፈርስ አረጋን አመጣና አብይ አህመድ ታስታውስ እንደሆነ ክልሉ ሄዶ አሁን ሰው አግኝታችኋል አለ። ጥሩ ሰው አግኝታችኋል ብሎ የአማራን ህዝብ ተሳድቧል። አስታውሳለሁ። ይሄ ሰውዬ በምርጫም ጊዜ እናውቀዋለን እኛ እዛ ምርጫም ላይ ስለተሳተፍን ወጣቶች ሲቀልዱበት የነበረ ሰው ነው እና የአማራን ህዝብ ሞራልም እኮ ለመንካት ይመስላል መሰለኝ የሚያደርጉት ነገር ሁሉ እንደዛ ነው። እና በአጠቃላይ ግን ይሄ የመሸላለም ነገር ቅጡን ያጣ ነው። ዳኞችስ ቢሆኑ አማራ ክልል ዳኞች ለቀቁ አይደለም ስልጣን፣ ባለፈው መልቀቂያ ያቀረቡ ወደ ሸዋ አካባቢ ብዙ አማሮች፣ ብዙ የአማራ አካባቢ ዳኞች በጣም የተቸገሩበት ጊዜ ነው እና ትልቅ ሪፎርም የሚያስፈልገው ተቋም ሆኗል። እየተንቀጠቀጠ ያለ ነው። ከእሴቱ ውጪ እየተራመደ ያለ ነው እና የዚህ ክፍል ኃላፊ ተሸላሚ እንዴት ሊሆን እንደሚችል ተመልከተው። የሚዲያ ጉዳይ ጠቦ ጠቦ አማራ ክልል አሁን ከበፊቱ በጣም የቀጠነ ሚዲያ ነው ያለው። የሚያሸልም ዘመን አይደለም። እና ምንድን ነው በተቃራኒው ነው እያደረጉ ያሉት። እርስ በርስ ነው የሚሸላለሙት፣ የሚሸልማቸው ሰው ስለሌለ። ምናልባት እኔ አሁን ይሄ በጎ ሰው የሚባል ሽልማት አለ ኢትዮጵያ ውስጥ፣ ነፃ ነው፣ ነፃ ተቋም ነው እና እነሱንም አስገድደው
ነፃ ተቋም አለን። በነገራችን ላይ እሱ ላይም እንደው እንዳንሳሳት በጎ ሰው ሽልማት የሚባለው በዳንኤል ክብረት የተቋቋመ ነው። አሁን እንደውም ያለ አይመስለኝም። ሰሞኑን ወይም ደግሞ በዚህ ወቅት ላይ በዚህ ዓመት ላይ ስለዚህ ስለ በጎ ሰው ሽልማትም እየሰማን አይደለም። ዳንኤል ክብረት ነው ያቋቋመው። ዳንኤል ክብረት ደግሞ አሁን ያለበትን ቁመና የምናቅ ነው። አብይ አህመድን በተረትና ምሳሌ አቅሙን ለማጎልበት ተግቶ እየሰራ ያለ ሰው፣ በኢትዮጵያውያን ስቃይ ላይ ከፍተኛ የሆነ በደል እየፈጸመ የሚገኝ ሰው ነውና የበጎ ሰው ሽልማት እውነት ለመናገር ከዳንኤል ጋር የሚነሳ በጣም ጥቁር ታሪክ፣ ጥላሸት የተቀባ ተቋም ሆኖ ነው የሚታየውና ምናልባት እሱን ስታነሳ እንደው ይህንን ታሪኩን እንዳንዘነጋው ብዬ ነው።
በጣም ጥሩ መሳይ። እኔ እንደው ይህን ያነሳሁት ነገ አብይንም ሊታጭ ይችላል እዛ፣ ያረጋ ከበደም ደግሞ የበጎ ሰው ተሸላሚ ሆኖ ሊቀርብ ይችላል እና በዚህ ደረጃ በቅቶናል። አሁን የዚህ የሽልማት ነገር አረጋ ከበደ የክልሉ የሰላም ሐዋርያ ነው ተብሎ የተሸለመ ጊዜ ነው እኔ በቃኝ መሳይ በጣም የደነገጥኩት። እነዚህ አሁን ምክር ቤቱ ሸለመ የሚባል ያው መቼም መጫወቻ ነው እንደፈለጋቸው፣ ግን ያ የሃይማኖት ተቋም አንዱን ተዋጊ ወስዶ እንደዚህ ሲል እንደው በቃ ሀገራችን ነገር ብለን እንድናስብ አድርጓል። እና መሳይ ምክር ቤቱ ነገም እንደዚሁ ደግሞ የቀሩትን አንድ ሁለት ሶስት ሰዎች ካባ አንጥቶ ሊያለብስ ይችላል።
አዎ፣ ይሄ የካባ ነገር ያው የአማራ ክልል ሶስቱን የኦሮሞ ብልጽግና ከፍተኛ ባለስልጣናትን ከአብይ አህመድ ጀምሮ ሽመልስ አብዲሳንና ብርሃኑ ጁላን ካባ የሸለመ ነው የአማራ ክልል። እነዚህ ሰዎች ደግሞ በአማራ ታሪክ ላይ ትላንትም ዛሬም ወደፊትም ምንጊዜም የሚታወሱ ሰዎች ናቸው። የአማራን ሕዝብ ለዚህ እልቂት በመዳረግ ህልውናውን ከፍተኛ አደጋ ውስጥ በመክተት ስማቸው ሁል ጊዜ በጥቁር መዝገብ ውስጥ የሚታወሱ ሰዎች ነውና ለእነዚህ ሰዎች ነው አረጋ ከበደ ካባ ያለበሰው። ገለታው፣ እንደው በዚህ አጋጣሚ ሰሞኑን ያው የፊልድ ማርሻል ብርሃኑ ጁላ በጅማ ሄዶ የተናገረውን ተከትሎ አራት የተቃዋሚ ፓርቲዎች በጋራ መግለጫ አውጥተዋል። በመግለጫቸውም ባለስልጣናት አፋቸውን ያርቁ፣ አንደበታቸውን ያስተካክሉ የሚል መግለጫ አውጥቷል። በቀጥታ ይህን ቃል ባይጠቀሙም እንደው አጠቃላይ የመግለጫውን አውድና መንፈስ ስንወስደው እባካችሁ አፋችሁ እንደመጣ አትክፈቱ የሚል ድምዳሜ የሰጠ መግለጫ ነው ያወጡትና እናት ፓርቲ፣ መኢአድ፣ እንደዚሁም ኢህአፓና የጊዮን አማራ ንቅናቄ የተሰኙት አራቱ ፓርቲዎች ናቸው። የክልልም ሆነ የፌዴራል የብልጽግና ባለስልጣናት የሚናገሩት ነገር ሀገሪቱን ለከፍተኛ አደጋ እያጋለጠ በመሆኑ ጥንቃቄ ይደረግ፣ አፋችሁን ሰብስቦ የሚል መግለጫ አውጥተዋልና እንዲህ አይነት ነገር ያስፈልጋል። ምንም እንኳን ተቃዋሚ ፓርቲዎች ባላቸው አቅምና ባላቸው በተሰጣቸው ሜዳ በተወሰነ ደረጃ የሚፍጨረጨሩ አሉ። ይህንን መግለጫ ማውጣታቸው ቀላል የሚባል አይደለም። ገለታው።
አዎ፣ ቀላል አይደለም። እንደው ከዚህ ከንግግሩ ባሻገር ሀሳቡም ላይ ማተኮር ተገቢ ነው። ተገንጥላችሁ ሂዱ የሚለው ባይናገረውም አምኖበት ከሆነ ወታደር የሆነው መውጣት አለበት ከዛ ቤት። በጣም አደገኛ ነገር እኮ ነው መሳይ። ምንድነው አንድ ወታደር resign እንዲያደርግ የሚያደርገው ወንጀል ምንድን ነው? ከዚህ የበለጠ ወንጀል ምን አለ? አንድን ህዝብ እኮ ወያኔ ምን ብሎ ይገነጠላል? ወያኔ ሀገር አይደል፣ ህዝብ አይደል፣ ዝም ብሎ አይገነጠልም እኮ ወያኔ። የሚገነጠለው የትግራይ ህዝብ ነው። ህዝበ ውሳኔ የሚሰጠው የትግራይ ህዝብ ነው። Implication ኑ እኮ የትግራይን ህዝብ ነው የሚያሳየው። ተገንጠሉ ከፈለጋችሁ፣ አዳነችም እንደዛ ነው፣ በቀጥታ ነው ያለችው። በጻፋችሁት ህገ መንግስት መሰረት ልትሄዱ ትችላላችሁ የሚል ነው። እና ይሄ የአንደበት ጉዳይ ብቻ አይደለም፣ የቃላት ብቻ አይደለም፣ hold አድርግ አይደለም። በቃ ይሄ የምትናገረውን ነገር የያዘው ብቻ ሳይሆን ሀሳቡ አደገኛ ሀሳብ የያዙ ሰዎች ስልጣን ላይ ነው ያሉት። ያውም አዲስ አበባን እኮ የምታስተዳድር ሰው ናት አዳነች። አዲስ አበባ እንግዲህ ተመልከተ፣ የኢትዮጵያ ትንሿ ኢትዮጵያ የምንላት ማለት ነው። ተምሳሌት የሆነች ከተማን የምታስተዳድር ሰው ናት። እንግዲህ ተገንጠሉ ብላ እዛ ያለውን ትግራይ ሰው ደግሞ አዲስ አበባ ልታስተዳድረው ነው እንግዲህ ማለት ነው፣ ወይ ልታባርረው ነው እንጂ ተገንጥላችኋል ብላ ልታባርር ነው ከአዲስ አበባ ከተማ ማለት ነው። እና እንደዚህ አይነት የተዛነፈ እጅግ የራቀ ነገር ሲመጣ ፓርቲዎች መግለጫ ማውጣታቸው ጥሩ ነው። በጣም ማደግ አለበት። ክስ መመስረት ያስፈልጋል። ምክንያቱም ትግሉ ትንሽ ተመጣጣኝ መሆን አለበት ይመስለኛል መሰለኝ፣ መመጣጠን አለበት። ከመንግስት ችግር ጋር ተመጣጣኝ የሆኑ ነገሮችን ማድረግ ይገባል። በዚህ አጋጣሚ ግን ያወጡትን ደግሞ ፓርቲዎችም በብዙ ሰዓት ውስጥ ሆነው ነው አውቃቸዋለሁ። በጣም በብዙ ችግር ውስጥ ሆነው ነው ሲወጡ ሲገቡ በደህንነት እየተዋከቡ ነው ያሉት እና በዛ ውስጥ ሆነው ኧረ እንደው ባካችሁ ጸጥ በሉ የሚለው ነገር ማለታችን መወርወራቸው ራሱ ትልቅ ነገር ነው።
እንግዲህ እነዚህ ፓርቲዎች በዚህ መልኩ ኃላፊነት ተሰምቷቸው፣ በነገራችን ላይ የኦሮሞ ነጻነት ግንባርንም የኦሮሞ ነጻነት ሰራዊትም ትላንት እንዳነሳ ነው በዚህ በሶማሌና በኦሮሚያ ክልሎች መሀል የተፈጠረውን ፍጥጫ አስመልክቶ በወደ ሰፊነት ያወጣው መግለጫ እንደዚህ ነው። ተቃዋሚ ፓርቲዎች ሀገር ማቆየት አለባቸው፣ ከፓርቲ ከድርጅት ባሻገር ነው መመልከት ያለባቸውና ኃላፊነታቸውን እየተወጡ ነው ማለት እንችላለን። ነገር ግን እንደ አብን አይነት፣ አብን ስሙንም ለመጥራት እውነት ለመናገር በዚህ መድረክ ላይ እንደው ለተመልካች ክብርና እንደው ለሚዲያው ስነ ምግባር ብለን እንጂ ይህንን ተቋም ወይም የዚህን ስብስብ ውስጥ ያሉትን ሰዎች በዚህ ደረጃ ክብር ሰጥቶ መጥቀሱም ተገቢነት አለው ብዬ አላምንም። ለማንኛውም መግለጫ አውጥቷል ይሄ ስብስብ። እንዲህ አይነት ንግግር እየተደረገ፣ እንዲህ አይነት የጥላቻ ንግግር በአንድ ህዝብ ላይ፣ በአንድ የአገሪቱ ክፍል ላይ፣ በአንድ ከፍተኛ የሰራዊቱ የበላይ አመራር ሲነገር ጸጥ ምንም እንዳልሰማ ሆነው አሁንም ፋኖን መወንጀል፣ ፋኖ የምታደርጉት ትግል ተገቢ አይደለም፣ አማራን እየጎዳ ነው፣ መሳሪያችሁን አስቀምጣችሁ ወደ ድርድር፣ ወደ ሰላማዊ፣ ወደ አብይ ወዳዘጋጀው እጅ ወደ መስጠት ተንበርካኪነት ግቡ የሚል መግለጫ ሲያወጣ እውነት ለመናገር አሁንስ አልበዛም ወይ? እነዚህ ሰዎች የቱ ጋር ነው እንዲቆሙ የሚደረገው? ከአብይ አህመድ የተሰጣቸውን ተልእኮ ነው ያስተጋቡት። ከኤርትራ አንጻርም የአብይ አህመድን አቋም ነው ያስተጋቡት በዚህ መግለጫቸው። የአማራ ህዝብ ትክክለኛ ትግል እያደረገ እንዳለ እኮ አሁን የኦሮሞ ፖለቲከኞችም እየተናገሩ እኮ ነው። በቂ ምክንያት አለው። መሳሪያ ለማንሳቱ ትክክለኛ የሆነ ህጋዊ የሆነ ምክንያት አለው። ለምን መሳሪያ አነሳ አይባልም። የህልውና አደጋ መጥቶበታል፣ አጠፋለሁ ብሏል እኮ አብይ አህመድ ብለው ጓደኞቹ፣ የአብይ አህመድ ጓደኞቹ እኮ እየነገሩን ነው። እነ በለጠ ሞላ ይህንን የሚሰማ ጆሮ የላቸው። ይልቅስ ለህልውናው ትግል መሳሪያ ያነሳውን የፋኖን ተጠያቂ አድርገው መሳሪያ አቁሙና ለአብይ አህመድ ስገዱ አይነት መግለጫ ማውጣታቸው በእውነት ከዚህ በላይ እነዚህን ሰዎች እስከምን ድረስ ነው መታገስ የሚገባው? ምንስ መደረግ አለበት የሚለውን ጥያቄ እውነት ከትግሉ ጋር አያይዞ መመለስ ያለበት ይመስለኛል። በዚህ ደረጃ የአማራን ህዝብ የማያዋርዱበት ሁኔታ መፈጠር ያለበት ይመስለኛል። ገለታው።
በመጀመሪያ ደረጃ ፕሮፌሰር በለጠ የአስፈጻሚው አንድ አካል ነው፣ አንድ ሚኒስትር ነው፣ ካቢኔ አባል ነው። በአማራ ህዝብ ላይ የሚደረጉ የመሳሪያ ለዛ የሚደረጉ መሳሪያ ግዢዎች፣ ትዕዛዞች በአጠቃላይ ለሚሊቴሪው ትዕዛዝ እንዲደርሰው በአስፈጻሚው አካል ሲወሰን አንዱ ወሳኝ ሰው ይህንን እንትን ረግጦ አልወጣም። እስካሁን ድረስ እዛው ነው ያለው፣ እየወሰነ ነው ያለው እና ክስ ቢመሰረት ወደፊት በካቢኔ ውስጥ አንድ ተጠያቂ ሰው ነው ማለት ነው። ከአስፈጻሚዎቹ ከሚኒስትሮቹ አንዱ ስለሆነ በኦሮሚያ ላይ በሚደረግ ዘመቻ፣ ትግራይ ላይ በሚደረግ ዘመቻ፣ አማራ ላይ በሚደረግ ዘመቻ እንደው አብይ ብቻ አይደለም የሚጠየቀው ማለት ነው። እነዚህ ካቢኔው ስብሰባ አድርጎ የተወሰነው ላይ ቢቃወምም እኮ የካቢኔው አቋም ነው ነው የሚባለው። ስለዚህ እዛ ውስጥ እስካልወጣ ድረስ፣ እስካለ ድረስ ምን ብሎ ነው ፋኖን ተደራደሩ የሚለው የሚያስገርም ነገር ነው። ዞሮ እንደው የአብን የሚባል ድርጅት ለማናቸውም እንደው ድርድር እንኳን ቢያስብ እኮ እዛው መንግስት ነው መጠየቅ የነበረበት። አብይ እባክህ ይብቃ፣ ተደራደር ከፋኖ ጋር ነው መባል ያለበት ወይስ ፋኖ ነው እዛ ተደራደር መባል ያለበት? እዛው ደጃቸው ያለ አብረው የሚሰሩትን ስለ ድርድር መምከር እኮ አንድ ነገር ነበር እና አጠቃላይ ይሄ ፓርቲ ከፈረሰ ቆይቷል። መሳይ፣ በህጉ መሰረት እኮ ህጋዊ ሂደቱን እየተከተለ የመጣ ፓርቲ አይደለም። ክርስቲያን የምታውቀው ሌሎችም ከፍተኛ አባላቶች ሁሉ ለቀው ጉባኤ ሳያካሂድ ይሄ እንደ ኢዜማ አይነት ተክለሰውነት ይዞ እየተንቀሳቀሰ ያለ ፓርቲ ስለሆነ የአማራ ህዝብ ወደፊት የሚጠይቀው ነው። ከአንዱ ከዚህ ከብልጽግና ጋር አብሮ የሚጠየቅ ፓርቲ ስለሆነ እኔ ብዙ አላስደነቀኝም።
ገለታው ግን አሁን ይሄ አብን ተብለው የተሰበሰቡት በአዳራሽ ውስጥ የሚታዩት ሰዎች እንግዲህ መቼም የሆነ መነሻ ትውልድ አካባቢ ያላቸው እንደው የሚታወቁ ናቸው። እንግዲህ በፎቶም ተለይተው የአማራ ህዝብ እነዚህን ሰዎች ሌላ ጥሪ ማቅረብ አይደለም መውቀስ አለበት። በስም ጠርቶ በፎቶ እየለዩ እነዚህ ሰዎች የታሪክ ተጠያቂ ናቸው። ጥይት ባይተኩሱም ጥይት የሚተኩሰውን አገዛዝ እቅፍ ድግፍ አድርገው በአማራ ህዝብ ላይ መከራ እንዲጸና እያደረጉ ነው ያሉት እና እንደው ዝም ብለን ሚዲያ ላይ ተናግረን አብን አብን በሚል የሆነ በጅምላ እንዲሁ ዝም ብሎ ግዑዝ ነገር እያነሱ መውቀስ አይደለም። ሰዎች አሉበት እዛ ውስጥ ወንበር ይዘው የሚታዩ፣ እያንዳንዳቸው በአድራሻ የሚታወቁ እነማን ናቸው? ይህን የአማራ ሕዝብ በደንብ ለይቶ እነማን እንደሆኑ አውቆ በተቻለ አቅም ከድርጊታቸው እንዲታቀሙ ማድረግ አለበት። ትግሉ የመረረ ነው። እውነት ለመናገር የመረረ ነው። ይሉኝታ የሚያስፈልገው እንዲሁ ዝም ብለህ ግድ የለም ብለህ የምትተወውም አይደለም። ሰው ነው እየሞተበት ያለውና እንደነዚህ አይነት ሰዎች በአማራ ሕዝብ ላይ እየሸቀጡ የአብይ አህመድ እንደ እነ ማናቸው እነ ታዬ ደንደአ እኮ ዋጋ እየከፈሉ ያሉት ስለ አማራም ብለው እኮ ነው። አልቀበልም ብሎ እኮ ነው። ታዬ ደንደአ አማራ ሕዝብ ይጠፋል ሲለው አልቀበልም አለው። ሌሎችም እንደዚህ የሚሉ የኦሮሞ ተወላጆች አሉ። እነዚህ ግን የገዛ ሕዝባቸውን የሚያስፈጁ፣ አሁንም ድረስ ምርኩዝ ሆነው ምንጣፍ ሆነው አብይ አህመድ እየተራመደባቸው የአማራ ሕዝብ ላይ መከራ እንዲጠራ የሚያደርጉ ሰዎች ተለይተው በፎቶ፣ በስም፣ በአድራሻ ተለይተው እንዲወገዙ መደረግ አለበት። እንዲህ አይነት እርምጃ እስካልተጀመረ ድረስ ዝም ብሎ ብቻ ሚዲያ ላይ የቀረቡ አብን በሚል ጥቅል ስም መቃወምና መውቀስ ተገቢ ነው ብዬ አላምንም። ገለታው።
አዎ፣ እንግዲህ ምንድነው አንዱ ትልቁ ነገር እነዚህ ሰዎች አሰላለፋቸውን አስተካክለዋል። አብን አሰላለፉን አስተካክሏል። ሄዷል እኮ፣ ቆይቷል ወደ ብልጽግና ከገባና አሁን ያልነው ነገር ነው። በአስፈጻሚው ውስጥም አንድ ባለስልጣን ሆኖ በአማራ ሕዝብ ላይ የሚወሰኑ ውሳኔዎች በሙሉ የሚወስን ሰው ተመልሶ ድንገት ተገልብጦ መጥቶ ገለልተኛ ነኝ እና ለአማራ ሕዝብ አሳቢ ነኝ ብሎ ሲመጣ የአማራ ሕዝብ ይህን ይመዝናል፣ ያውቀዋል። እና I think አብን እኮ ወጥቷል እኮ፣ ከአማራ ሕዝብ ልብ ውስጥ የለም። አንዱ ከሚታገለው አንዱ ሆኗል። እንግዲህ ተወደደም ተጠላም ማነው ስሙ በለጠ ቢገኝ እኮ ተይዞ ተይዞ እኮ ፋኖ ይዞት እኮ ልክ እንዳንድ ምርኮኛ ሌላው ሚኒስትር እንደሚፈልገው አይነት እኮ ነው እሱም እየተፈለገ ያለው። እና በዚህ ደረጃ የፈረሰ ስለሆነ እኔ አንዱ እንግዲህ የሚታገለው አካል እሱ ነው የሚሆነው።
ገለታው፣ እንግዲህ ወደ ሌላው ርዕሰ ጉዳይ እናልፋለን። ያው ቀደም ሲልም ጠቀስ አድርገነዋል። የባንኮችን ጉዳይ በተመለከተ ነው። ብሔራዊ ባንክ ሰሞኑን በሚካሄድ አንድ የፋይናንስ ጉባኤ ላይ ምክትል የብሔራዊ ባንክ ገዢ የተናገሩት ነገር አለ። እነዚህ የግል ባንኮች ለአንድ ዓመት ጊዜ ነው የተሰጣቸው። በአንድ ዓመት ውስጥ ካፒታላቸውን ካላሳደጉ ወይ ተባበሩ ወይ ተሰባበሩ አይነት ነገር ነው። ከጨዋታ ውጭ ትወጣላችሁ፣ ከዚህ በኋላ በዚህ ካፒታል መዝለቅ አትችሉም የሚል ነው። እንግዲህ አድሏዊ የሆነ የኢኮኖሚ ስርዓት በተዘረጋበት፣ የብሔር ካባ ያጠለቁ፣ የብሔር ስም የያዙ ባንኮች በተሰይመው፣ አድሏዊ የሆነ በተወሰነ ደረጃ ለስርዓቱ ቅርብ የሆኑ ባንኮች ከፍተኛ የሆነ ጥቅምና የተለያዩ ነገሮችን በሚያገኙበት ሁኔታ ልክ ትክክለኛ አሰራር እንዳለ፣ ህጋዊ አሰራር እንዳለ፣ ለሁሉም መደላድሉ የተመቻቸና እኩል እንደሆነ አድርጎ ብሔራዊ ባንክ እንዲህ አይነት መመሪያ አውጥቶ በአንድ ዓመት ውስጥ ካፒታላችሁን እዚህ ደረጃ ካላደረሳችሁ ትጠፋላችሁ፣ አንቀበላችሁም አይነት አቋም መያዙ ያው የስርዓቱን አጠቃላይ የተበላሸ አካሄድ የሚያሳይ ነው ብሎ መውሰድ የሚቻል ነው። በተደጋጋሚ አንስተናል። ለስርዓቱ ቅርበት ያላቸው የተወሰኑ ባንኮች የብሔር ስም የያዙ እነ ስንቄ ባንክ፣ የኦሮሚያ ኢንተርናሽናል ባንክ፣ እነ ገዳ ባንክ በተለየ ሁኔታ የኢትዮጵያ ንግድ ባንክን የዘመናት ስራዎች በሙሉ ወስደው እየሰሩ ነው ያሉት። ብዙ ስራዎች ተሰጥቷቸዋል፣ favor ተደርገዋል። እንዲህ አይነት በኦሮሚያ ብልጽግና በተለየ አሰራር እንዲያድጉና እንዲበለጽጉ የተደረጉ ባንኮች አሉ። እንዲደቁ፣ አቅም እንዲያጡ፣ ከአካውንታቸው ከተቀማጫቸው ላይ እየተወሰደ ለልማት ስራ እየተባለ ከፍተኛ የሆነ የተቀማጭ ገንዘባቸውን እንዲያጡ የተደረጉ ሌሎች ባንኮች ደግሞ ተሽመድምደው አሁን ጭራሽ ትጠፋላችሁ ወይ ተሰባበሩ አሊያም ተባበሩ የሚል አጣብቂኝ ውስጥ እንዲገቡ እየተደረገ ነው ያለውና ምናልባት አጠቃላይ የፋይናንሱንም ሁኔታ እንድናየው የሚያስችለን ነው። አሁን በተወሰነ ደረጃ በፋይናንስ ውስጥ ቁልፍ ቦታ የያዙትን ሰዎች በተለይ በአዲስ አበባና በፌዴራል ደረጃ የሀገሪቱን የፋይናንስ ተቋማት የሚመሩ ሰዎችን በብሔር ተዋጽኦ ለማየት ሞክሬ ነበረ። በጣም በሚያስደነግጥ ሁኔታ ከ90% በላይ የአንድ አካባቢ ተወላጆች ናቸው ያሉት። በእንደዚያ አይነት ሁኔታ የፋይናንስ ተቋሙን ከላይ እስከታች ተቆጣጥረ ልክ ትክክለኛ አሰራር እንዳለ መደላድሉ እኩሉ እንደሆነ አድርገ ተባበሩና ተሰባበሩ የሚል ውሳኔ ይዘ አመት በአመት ገድበ መምጣት ይሄ በጣም በጣም አደገኛ አካሄድ ነው የሚል ነውና አብይ አህመድ በፖለቲካው ጠንክሮ እና የበላይ ሆኖ ለመምጣት ፋይናንሱን መቆጣጠር ስላለበት ነው እያሽመደመዳቸው ነው ያለው። ተቀናቃኝ ናቸው የሚባሉትን ባንኮች በሙሉ የፖለቲካ ታፔላ ለጥፎ እያሽመደመዳቸው እንዳለ ሰምተናል። የዚያ ስራ ማጠቃለያ አሁን በብሔራዊ ባንክ በኩል እየተሰራ እንዳለ ነው የሰማነው። ገለታው።
እንግዲህ ይህንን ጉዳይ እስቲ ያው ጊዜ ሲኖርህ መሳይ በኢኮኖሚ በኩል ያለውን economic perspective ን ማንሳት ጥሩ ነው፣ ከሌሎች ባለሙያዎች ጋር እንዲያነሱት። እኛ political economy ውን በተለይ በዚህ በፖለቲካ መስመር ያለውን ከባንኩ ጋር ከዚህ ከፋይናንስ ተቋም ጋር ያለውን የተወሰነ ብንወያይ እኛ ጥሩ ነው ብዬ አስባለሁ። የመጀመሪያው አንድ ስድስት ነጥቦች ይህንን ጉዳይ አጀንዳችን ስናደርግ እና ሪፖርተር ላይ ሳየው ሪፖርተር ላይ የወጣው አስደንጋጭ ነገር ነው መሳይ። ብሔራዊ ባንክ ሊያስገድድ ነው፣ አስገድዶ merge እንዲያደርጉ የተወሰኑ ባንኮች እሱ ነው የሚያስበው። ከማን ይዋሃድ የሚለውን ሁሉ calculate አድርጎ መጥቶ ይህንን አደርጋለሁ የሚል ነገር ምክትል ገዢው እንደተናገሩ ነው ሪፖርተር የዘገበው። እና ይሄ ከባድ ነገር፣ ከባድ ነገር። ባንክ የሚሉት ነገር እንግዲህ እንደምታውቀው የህዝብ ገንዘብ የሚይዙ ናቸው። የህዝብ ገንዘብ የያዙ ተቋሞች ናቸው እና እንደ እንቁላል ነው የሚንከባከቧቸው። ሌላ ሀገር እንግዲህ ተመልከት። አሁን እዚህ ሀገር የባንክ ጉዳይ ላይ የሚገባው የዚህ የፋይናንስ ተቋሙ ትልቁ ተቋም ዋናው ማለት ነው የማጭበርበር ስራ ሲሰሩ ነው በህግ የሚጠይቃቸው። ብድር ላይ የማጭበርበር ነገር ሲኖር፣ የፋይናንስ flow ዋቸው ላይ ከህግ የወጣ እንቅስቃሴ ሲያደርጉ እና ደግሞ ይሄ liquid ratio የሚባለው ነገር ህገወጥ የሆነ element ኦች ከታዩበት እንደዚህ ሲሆን ያው ይሄ ተቋም የህዝብ ገንዘብ የያዘ ተቋም ስለሆነ ሀይ ይላል ሀይ ይላል። ከዛ ውጪ ተባበሩ፣ አብራችሁ ሁኑ፣ አንተ ከዚህ ጋር ተጣመር ምናምን የማለት ስልጣን የለውም እና ባንኮች ነፃ ናቸው። ስለዚህ አንድ ስድስት ነጥቦች ቶሎ ቶሎ በፍጥነት ላንሳ፣ እናንተ ትጨምርበታለህ መሳይ። የመጀመሪያው ነገር ይሄንን ዜና ስናይ የመጀመሪያው ነገር የነፃነት ጉዳይ ነው። Political economy ስናስብ ነፃነት ነፃነት። ይህንን አንድ ባንክ የመሰረቱ ወገኖች አንድ ሰው ላይሆን ይችላል፣ 10 ሆነው ሊሆን ይችላል፣ 100 ሆነው ሊሆን ይችላል ያቋቋሙት። የዛ ተቋም ነፃነት እንደ አንድ ሰው አይደለም ተቋም የሚባለው፣ ሰው legal personality የሚባለው የዛ ሰው ነፃነት መከበር አለበት። ይሄንን ገስሶታል። በህገ መንግስትም ያለ ነፃነት ገስሷል ይሄ ብሔራዊ ባንክ እና በዚህ ሀይ ማለት አለባቸው፣ ለነፃነታቸው መታገል አለባቸው። ኢትዮጵያን ልንደግፋቸው ይገባል። ሁለተኛው ነገር የፕሮጀክት ጥፋት የሚባል ነገር መሰለኝ። አሁን አንድን ተቋም ከዚህ ጋር ተዋሃድ ለማለት ከባድ ውሳኔ እኮ ነው። ከባድ ውሳኔ ነው። አንድ ተቋም ራሱን አቅልጦ ያኛውም ራሱን አቅልጦ አንድ ላይ ለመሆን ከባድ ውሳኔ ነው። ከባድ ውሳኔ ነው። ወይ ሌላ ውሳኔ ሊወስን ይችላል። ይሄንን ከማድረግ SWOT analysis የሚባል ነገር አለ። ተቋማት ራሳቸውን የሚያዩበት SWOT ማለት strengths፣ weakness፣ opportunity and threat ይላሉ እና እነዚህን ያዩና ካጠኑ በኋላ የግድ ፋይናንስ ብቻ እኮ ላይሆን ይችላል የሚያስፈልጋቸው ለማደግ፣ አመራራቸውን ሊቀይሩት ይችላሉ። ሌሎች ዘዴዎችን ተጠቅመው ሊያድጉ ይችላሉ። ስለዚህ እኔ merge ማድረግ ሳይሆን ያለብኝ ችግሬ ፋይናንስ አይደለም። ብዙ ብር ቢኖረኝም ልከስር እችላለሁ። የያዝኩት roadmap ልክ አይደለም። ስለዚህ ላስተካክል ብለው ሊያድጉ ይችላሉ በ500 ዶላር። ስለዚህ የእነዚህን ሁሉ እንዳይጠቀሙ የሚያደርግ ነውና ብሔራዊ ባንክ ተነስቶ እኔ merge አደርጋቸዋለሁ የሚለው ነገር በእውነት የፖለቲካ ውሳኔ ነው። ባለሙያ እንደዚህ ተቋም እንደዚህ አያስብም። ሶስተኛው ነገር መሳይ የባንኮች ትክል ሰውነታቸው፣ ኢትዮጵያ ውስጥ ያሉ ባንኮች ብዙ ጊዜም አንተም ያነሳው ሁላችንም የምናነሳው ነገር የብሔር ባንክ የሚባል ነገር ነው። አሁን የአማራ ባንክ የሚባል፣ የትግሬ ባንክ የሚባል፣ የኦሮሞ ባንክ የሚባል አለ። ይሄ ነው ትክል ሰውነታቸው። በቃ እንደዚህ የሆኑ ባንኮች ናቸው ያሉት ኢትዮጵያ ውስጥ። እነዚህ ባንኮች የሆነ የ identity ለውጥ ሳያመጡ identity crisis ውስጥ ነው ያሉት። አሁን የ identity crisis ይዞ በ business successful መሆን አይቻልም። እዛም crisis ነው የሚገጥማቸው። እነዚህ ባንኮች የውጭ ባንክ መጥቶብናልና መጥቶባችኋልና ተዋሃዱ እንዴት ይባላሉ? መጀመሪያ እኮ ይህን የ identity ችግር ነው መፍታት ያለበት መንግስት። ይሄ አሁን ያለው ውድድር በማንና በማን መካከል? በአማራ ባንክና በኦሮሞ ባንክ መካከል፣ በደቡብና በዚህ መካከል አንተ የበለጠ ከመንግስት ጋር ጠጋ ብለህ ጥሩ ነገር እያገኘህ ነው ያለው፣ ፋይናንስ እያደገ ነው ያለው።
እኔ ግን እየተጨቆንኩ ነው ያለሁት፣ ህዝቡ ደግሞ ይሄ የኔ ባንክ ነው እያለ ገንዘብ የሚያስገባበት የእርስ በርስ የባንኮች የብሔር ውድድር ባለበት ምድር ውስጥ ይሄንን ተክለ ሰውነታችንን ሳናስተካክል የውጭ ባንክ አምጥተን እንዴት ነው የምንወዳደረው መሳይ? አሁን እኮ ቢመጣም እኮ የውጭ ባንኮች ቢመጡም እኮ ውድድራችን እኮ እርስ በርስ ነው የሚሆነው እኮ። አሁን የዚህ የስንቄ ባንክና የአቢሲኒያ ባንክ እርስ በርሱ ነው የሚደባደበው። ያንን ትቶት እዚህ መካከል የተቋማችን ይፈርሳል። መጀመሪያ የቤታችንን አስተካክለን የ identity crisis ኣችንን አስተካክለን ጥሩ ብሔራዊ ባንኮች ከገነባን በኋላ የውጭ ባንክ እናመጣለን። እኔ በዚህ በውጭ ባንክ መግባት በጣም ነው የማምነው መሳይ። ሌሎች ሀገሮች ያደጉት በዚህ ነው። የፋይናንስ ተቋማቸውን ክፍት ስላደረጉ ነው። አሁን ያለንበት ግን እርስ በርስ ምን የኢትዮጵያ አየር መንገድ ብዙ ጊዜ ያነሳ ነው። የኢትዮጵያ አየር መንገድ successful የሆነው እኮ ብሔራዊ አጀንዳ ስለታጠቀ እኮ ነው። ውድድሩ ከሌላ ሀገር ጋር ስለሆነ እኮ ነው። ከምንድን ነው ከዚህ ከአሜሪካ አየር መንገድ ጋራ፣ ከኢንዶኔዥያ አየር መንገድ ጋራ፣ ከማሌዥያ አየር መንገድ ጋር ነው የሚወዳደረው በአየር ላይ። እዛ ላይ ስለዋለ፣ እዛ ማማ ላይ ስለዋለ successful ነው። እነዚህ ባንኮች በየብሔሩ ተጥደው እርስ በርስ እየተፏከቱ ከውጭ ባንክ ጋር ሊወዳደሩ አይችሉም። ይሄን የ identity crisis ሳይፈቱ የውጭ ለማምጣት መሞከራቸው አንዱ መነሳት ያለበት። አራተኛው ይሄ 5 plus 5 አሁን ያየሁት ሪፖርተር ላይ ምንድነው የሚለው? 5 ቢሊዮን በላይ ያስፈልጋል እና ሁለት ባንክ ሲሆኑ 10 ይሆንላቸዋል አይደለም? እና ሁለት 10 ይሄ efficiency ያመጣሉ። አሁን ዝም ብሎ ሁለት ባንኮች መጥተው merge ሲያደርጉ እንግዲህ በገንዘብ ብቻ አይደለም merge የሚያደርገው መቼም አይደለም። ሰራተኛ ሁሉ ይቀላቀላል፣ resource ሁሉ ይቀላቀላል፣ ወንበር ሁሉ ይቀላቀላል፣ resource በሙሉ ይቀላቀላል። እና ያ efficiency ን ያመጣል ያለው ማን ነው? የተሻለ efficiency ሊያመጣ ይችላል። እነዚህ 5 ቢሊዮን የያዙት ይልቅ አሰራራቸውን ቢቀይሩ እኮ ሊያድጉ ይችላሉ። እና ይሄ ነገር ተጠንቷል። ዝም ብሎ እንደው 10 ቢሊዮን እንዲኖርህ ብቻ እንደው ተደባለቀ የሚባለው ነገር እንዴት ነው? እንዴት ነው ሀገራችን እንዴት ትንሽ ያላጠኑ ሰዎች የሚመሯት የሚለው ነገር በጣም ያስገርምሃል። እንደው ሌላው ሳላስረዝም መሳይ፣ ብሔራዊ ባንክ ይህንን ሀሳብ ከየት አመጣው የሚለው ነገር ነው በጣም የገረመኝ። ይሄ አብራችሁ ሰብሰብ በሉ የሚለው አለ አይደል? አብይ አህመድ ሰብሰብ እያላችሁ የሚለው ነገር አለ። የመደመር ማለት ነው። መደመር ነው ይሄ አንዱ እንትን የመደመር እንትን ነው መሳይ፣ የመደመር ትምህርት ነው ብሔራዊ ባንኩን ይዞ የመጣው። ባንክ አይደመርም፣ በመደመር አይደለም። ምናልባት ይሄ የመደመር ፍልስፍና እኔ እንደው ብዙ ጊዜ ተቸን መቼም የ fundraising
ገለታው ምናልባት ይሄ merge የሚባለው ወይም ደግሞ መደባለቅ እዚህም ሀገር በአሜሪካ የተለመደ አካሄድ አለ። ባንኮች አቅም ሲያጥራቸው እዚህም እናያለን። ብዙ ባንኮች አንድ ላይ ሆነው በአንድ የባንክ መዋቅር ውስጥ ሆነው ከእንደገና ደንበኞቻቸውን አስተካክለው አንድ ላይ ሆነው ብዙ ነገር ተቀላቅለው ሲሰሩ እናያለን። እና የኢትዮጵያው የሚለየው እንዲህ አይነት እነዚህ በራሳቸው ፍቃድ አጥንተው መቀላቀሉ ያዋጣናል ብለው ወስነው በራሳቸው አስገዳጅ ነገር መጥቶባቸው አይደለም። ራሳቸው አይተው አሁን ቀደም ሲል የዘረዘርካቸውን በሙሉ ከግምት አስገብተው ነው። አብይ አህመድ ያ አይደለም። አቅምም ሊኖራቸው እኮ ይችላል፣ ላይኖራቸውም ይችላል። አብይ አህመድ መነሻው መቆጣጠር ነው። ለምሳሌ አቢሲኒያ ባንክን የሚያይበት መነጽርና የስንቄ ባንክን የሚያይበት መነጽር አንድ አይደለም። አሁን የምናየው በሙሉ ይሄ የጡረታ ገንዘብ፣ የተለያዩ የደሞዝ ክፍያዎች በሙሉ ከኢትዮጵያ ንግድ ባንክ ተወስደው ለእነዚህ ስንቄ ባንክ፣ ገዳ ባንክ እና የኦሮሚያ ባንክ እየተሰጠ ነው ያለው። ከዚህ አንጻር ስለሆነ እኮ ነው እንጂ መቀላቀል እኮ ችግር ኖሮት አይደለም። ከፈለጉ ካዋጣቸው ይቀላቀላሉ። ነፃ መደላድልና ገበያው እኩል ለሁሉም የተመቻቸና አንድ አይነት ነገር ቢኖር ቢያደርጉት እኮ ለእነሱም ያዋጣቸዋል። ካላዋጣቸው ገበያ ነው፣ ነፃ ገበያ፣ አይተው ይገቡበታል ወይም አይተው ይተውታል። ስለዚህ ምናልባት ከዚህም አንጻር አይተከዋል ወይ ነው።
አሁን እንዴ ትክክል ነው። ይሄ እኮ መሰረታዊ ነገር አንድ ቢዝነስ ባንክ ብቻ ሳይሆን ማንኛውም ተቋም የቢዝነስ ለውጥም ሊያመጣ ይችላል። ራሱን ገምቶ ቅድም ያልነው SWOT analysis የሚባለው ይሄ strengths፣ weakness፣ opportunity፣ threat የሚባል ነገር አለ። ሌላም አይነት ዘዴ አለ፣ ግን ይሄ ብዙ ጊዜ ይጠቀሙበታል ተቋማት። ይህን ያዩና በደንብ ከተጠኑ በኋላ በዚህ ቢዝነስ እንቀጥል አንቀጥል፣ merge እናድርግ፣ ከሌላው ጋር አናድርግ። ደግሞ merge ለማድረግ ብዙ የሚጠና ነገር አለ። ከሌላው ጋር አብሮ ለመስራት ማለት ነው። ትልቅ ቢዝነስ ኢንቨስትመንት ስለሆነ ብዙ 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 ጥናቶች መጠናት አለባቸው። ያንን ካደረገ በኋላ merge ሊያደርግ ይችላል ከሌላው ጋር። አሁን እኮ እኛ ያልን ያለነው እኮ exactly አንተ ያልከውን እኮ ነው።
ተቋማት በኃይል አሁን እንደውም ሪፖርተር ላይ እኮ የሚለው ማን ከማን እንደሚዋሃድ ሁሉ ብሔራዊ ባንክ ነው የሚወስነው ነው የሚለው። እና ይሄ ለምሳሌ አሁን ዝም ብሎ የአማራ አማራውን አንድ ላይ፣ የትግሬ የትግሬውን አንድ ላይ፣ የኦሮሞ ኦሮሞውን አንድ ላይ አድርገህ merge አድርግ ቢል ይህንን ተክለሰውነት ቅድም ያልነው ይህንን የ identity crisis ይዞ ነው ወይ ከውጭ ባንክ ጋር የሚወዳደረው ነው። የውጭ ባንኮች ከመጡ ውድድራችን እኮ የብሔር ሆኗል። Already ኢትዮጵያ ውስጥ እልህ ውስጥ ገብቷል። ባንክ በተለይ አብይ ከመጣ ጊዜ ጀምሮ ከዚህ ታጥበን መውጣት አለብን። መጀመሪያ የውጭ ባንክ ለማስገባት ያ የተቀደሰ ሀሳብ ነው። የውጭ ባንክ ማስገባት ኢንቨስትመንት ነው። ግን ያንን ለማድረግ ባንኮች የማንነት ለውጥ ማምጣት አለባቸው ነው። ያ አንዱ በጣም መሰረታዊ ነገር ነው። መጨረሻው ግን ምንድነው የዚህ የመደመር ያልኩ መሳይ እሱ philosophy ተጽዕኖ አለበት ይመስለኛል እዚህ ላይ። እሱ የቅድም ያልነው የዚህ መደመር እኔ እንደው በቃ እንደው ምን ውስጥ ነው የምናስገባው የምን philosophy ነው ካልን ምናልባት የ theory of fundraising ሊሆን ይችላል። ይሄ የሌማት ትሩፋት የሚባል አለ አይደለም? ሴት አትባልም፣ ወንድ የለም፣ ክርስቲያን የለም፣ ሙስሊም የለም፣ ገንዘብ አዋጣ እዛ ላይ በቀጭኗ ሊሰራ ይችል ይሆናል። ከዛ ውጪ ባንክን የማደባለቅ እርሻ ውስጥ የመግባት ቁመና የለውም እና ያ ነው መጨረሻው ዓላማው ምን ሊሆን ይችላል የሚለው መጠየቅ አለብን። ባንኮች በተለይ ይህንን እንዲጠይቁ ነው መሳይ። ምንድን ነው why ለምንድን ነው መንግስት አሁን በዚህ ሰዓት በተለይ የኋላ ያለው የ political እንትኑን ነው የምናየው ብለናል እና ለምንድን ነው ያለ እንደሆነ እኔ አንዱ ጥርጣሬያችን አንድ ሊያደልቡት የፈለጉት ባንክ አለ። ይሄ የ wealth የሀብት ምንድን ነው ማጋባት ስራቸው አንዱ አካል ማለት ነው። እና የተወሰኑ ሀብቶች በግድ የስንቄ እንትን ሊሆኑ ይችላሉ ማለት ነው። ከስንቄ ጋር ተዳበል አልዳበልም ካልክ አባርራለሁ ይለዋል። ይሄ አንድ የሀብት የማጋባት ዘዴ ነው። ስለዚህ ባንኮች መታገል መቻል አለባቸው እና ይሄንን ዘዴ ተጠቅመው የውጭ ባንክ ሊመጣ ነው በሚል አንዳንድ መለስተኛ የሆኑ ባንኮችን እነሱ ወደሚፈልጓቸው እንዲወፍሩ ወደሚፈልጓቸው ከቁጥጥር አይወጣም ዘበኛ ሆኖ ይቀጥላል ብለው ላሰቧቸውን ባንኮች ለማፋፋት አንድ ዘዴ ሊሆን ስለሚችል ኢትዮጵያውያን ሁሉ ልንቃወመው ይገባል። ከሁሉም በላይ ግን ይሄ ነው መሳይ፣ የ identity crisis ውስጥ ናቸው ባንኮቻችን፣ የፋይናንስ ተቋሞቻችን። ከዛ ሳይወጡ ከሌላ ጋር ውድድር ከዓለም ጋር ውድድር ውስጥ አንገባለን ብዬ ነው ያላምነው።
አንድ ሁለት ባጫጭሩ የምናነሳቸው ርዕሰ ጉዳዮች አሉ። ወደ እነሱ በቀጥታ ነው የምገባው። ገለታው እንግዲህ አብይ አህመድ ሰሞኑን ጅማ ሄዷል። ጅማ ነው ያለው። ጅማ ከመሄዱ በፊት እንግዲህ መረጃዎች ወጥተው ነበር፣ ታስታውሳለህ። ወደ ጅማ ለመሄድ ባቀደ ጊዜ ያው ዋዜማም የዘገበው አለ፣ እኛም በተለያየ የመረጃ ምንጮች ያረጋገጥነው አለ። እዛ ከፍተኛ የሆነ አቀባበል እንዲደረግለት ኮሚቴ ተቋቁሞ ከመንግስት ወጪ ቲሸርት ታትሞ አቢቹ ጀግና፣ አቢቹ መለኛ፣ አቢቹ ንጉስ፣ የኢትዮጵያ የምንጊዜም ንጉስ የሚሉ የተለያዩ መገለጫዎች በቲሸርት ላይ ታትሞ ፎቶግራፉ ያሉበት እንደዚሁ ቲሸርቶች በስፋት ታትሞ ሰው ለብሶት አደባባይ ወጥቶ እንዲቀበል በብልጽግና ፓርቲ በኩል ዝግጅት ተደርጎ ጅማ ታውቃለህ 15,000 አባወራ በአባወራ ደረጃ ነው፣ በቤተሰብ ደረጃ ነው። ይሄ በእያንዳንዱ ቤተሰብ በአማካይ አምስት ሰዎች ቢኖሩ ወደ 75,000 80,000 ሰው የተፈናቀለበት ነው የጅማ ኮሪደር የሚባለው። እነሱ ተቃውሞ እንዳያነሱ ከወዲሁ ከፍተኛ የሆነ ጥንቃቄና ጥበቃ ቁጥጥር እንዲደረግ መመሪያ ተሰጥቶ የጣሊያኗን ጠቅላይ ሚኒስትር ይዞ ሄዶ እንግዲህ ያየነውን አይተናል። ለምንድን ነው ጅማ የሚመላለሰው? እኔም አንተም በተወሰነ ደረጃ ሀሳብ ሰጥተንበታል። ግን ተጨማሪም ነገር እየሰማን ነው። አዲስ አበባ በጎርፍ ተጥለቅልቃለች። አዲስ አበባ ላይ ያንን ኮሪደር እያዘዋወረ እንዳያስጎበኛት የጣሊያኗን ጠቅላይ ሚኒስትር ይሄ ጎርፍ ምቀኛ ሆነበትና ብዙ ነገርን አበላሸበት። ስለዚህ ሌላው ከአዲስ አበባ ቀጥሎ ብዙ ገንዘብ ያፈሰሰበት ጅማ ላይ ነው። ጅማ ይዟት ነው የሄደው ጠቅላይ ሚኒስትሯን። የሚያሳዝን ነገር ነው። እንደው በዚህ ህዝብ ላይ በዚህ ደረጃ መመጻደቅ ያስፈልጋል ወይ? 30 ሚሊዮን የተራበ ሰው ከጀርባ ተሸክመ ይህ ሁሉ ማህበረሰብ ከላይ እስከታች ሐኪሙም መምህሩም ሁሉም ራበን እያለ ከፍተኛ የህዝብ ሮሮ በሚሰማባት ሀገር እንዲህ እየተዘባነን እንደ ባለጸጋ ሀገር እንደነ ስካንዲኔቪያን ሀገራት የጎልፍ ምንድን ነው መጫወቻ ተሽከርካሪ መኪና እያሽከረከርክ ህዝብ ላይ በዚህ ደረጃ መመጻደቅ ለምን አስፈለገ? እሱስ እሺ አንደኛውን አብይ የገባበት ውጥንቅጥ አለ፣ የገባበት ድንቁርና አለ።
የጣሊያኗ ጠቅላይ ሚኒስትር እንደው መረጃው የላትም ስለ ኢትዮጵያ ወይስ ምንድን ነው የተፈለገው? ከዚህ ጀርባ የኢትዮጵያ ሕዝብ ላይ የተቆመረና የተደገሰ ሴራ አለ ወይ? ሕዝብ እንደዚህ እሪታና መከራ ውስጥ በገባበት ሁኔታ እሷም እንዳላየ እንዳልሰማ የአብይን አህመድ ድራማ ቲያትር ተካፋይ መሆኗ የሚያስተዛዝብ ነው። ለማንኛውም የጅማውን ቆይታውን እንዴት አየኸው? ብዙ ብዙ ነገር እንሰማለን፣ መረጃዎች እየመጡልን ነው። ጅማ አካባቢ አብይ አህመድ ለምን ትኩረት ሰጠ? ምናልባትም ቤተ መንግስቱን እየገነባ ነው፣ እዛ ምሽጉን እየገነባ ነው። ከፍተኛ ትኩረት ሰጥቷል ለጅማ። ምክንያት ደግሞ አለው። ማዕከላዊ መንግስቱ እየተናደ ነው፣ ወንበሩ እየተነቀነቀ ነው። ወደ ዱባይ ከመሄዱ በፊት አንድ እድሉን ጅማ ላይ ሆኖ ሊሞክር ይችላል። እንደዛ አይነትም ነገር እንሰማለን። ለማንኛውም እንዴት አየኸው የሰሞኑን የጅማ የአብይ ቆይታን?
እንደ ቅድም ያነሳነው ነገር ነው መሳይ፣ ዛሬ ትዝ ያለኝ ቅድም ያነሳነው ነው። የዚህ የመስቀል አደባባይ ንግግሩ ጊዜ የለበሰው ቲሸርት፣ ያቺ አረንጓዴ ቲሸርት አሁንም አለች አይደለ? የአፍሪካን ስዕል ነበር ያደረገው፣ የአፍሪካን map። እና ይሄ ሰው ከማማው ወርዶ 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 ተባሮ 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 ጅማ ነው የታየው። እና መስሎት ነው የጅማ ህዝብ ኢትዮጵያዊ ነው፣ እዛ አካባቢ ተደብቄ በልማት ስም በምን ስም የተወሰነ ድጋፍ አገኛለሁ እና በአጠቃላይ ድጋፍ እየጠበበበት እየጠበበበት ምድር እየጠበበችበት እየጠበበችበት የመጣ መሆኑን ነው። ብልጽግናም ራሱ መደበቂያ እንዳልሆነው የሚያሳይ ነው መሳይ። ራሱ ብልጽግና አሁን ብዙ ጊዜ ብልጽግና ውስጥ መደበቅ ይፈልጋል፣ መንግስት ውስጥ መደበቅ ይፈልጋል፣ ኦሮሞ ውስጥ መደበቅ ይፈልጋል፣ ኢትዮጵያውያን ውስጥ መደበቅ ይፈልጋል። እነዚህ ካባዎች ሁሉ አልሰሩም እና ወደ ጅማ ሆኗል ሰሞኑን። እና ይሄ የከሰሩ ፖለቲከኞች የመጨረሻቸው ዋዜማ ይመስላል። እንግዲህ ሌሎች እንደዚህ ሆነዋል፣ እንደዚህ ሆነው አልቆዩም እና እኔ ብዙ አላስደነቀኝም። ግን የጅማ ህዝብ በእውነት ኢትዮጵያዊ ቆራጥ ኢትዮጵያዊ ህዝባችን ነው እና ያ ህዝብ ተቃውሞውን ማሰማት መቻል አለበት። እኔ እኮ ከሁሉም በጣም አብይ አህመድ በጣም የሚያሳዝንህ እኮ መካከለኛ መደብ እኮ አፈረሰብን መሳይ። በኢትዮጵያ ታሪክ ውስጥ አሁን ትልቁ ትግል የኢኮኖሚ ትግላችን የነበረው ይህ መካከለኛው መደብ አነሰ፣ ቁጥሩ አነሰ፣ አላ እንትን አላለም፣ አይሰፋም። በጣም ቁጥሩ ትንሽ ነው፣ percentage ስታየው ትንሽ ነው። እሱን እናስፋ ነበር የነበረው፣ አፈረሱ፣ ፈረሰ መሳይ። አሁን መካከለኛ መደብ የምንላቸው ቤት ያላቸው፣ ዶክተር የሆኑ፣ የተማሩ፣ እንደዚህ እንደዚህ ያሉ፣ ትንሽ የሚነጋግዱ፣ እነዚህ መለስተኛ ሱቅ ያላቸው ምናምን እኮ እነሱ እያደጉ ሄደው ሌላ ነገር እንዲመኙ፣ ወደ አንደኛ ደረጃ ትንሽ ከፍ እንዲሉ፣ መኪና መግዛት፣ ቤት መጨመር፣ ሌሎች ቢዝነሳቸው ትንሽ ከፍ እያለ እንዲሄድ ነበር እኮ። ያ ነው የነሱ እንትን የነበረው ሩጫ መሆን የነበረበት። ወርደው አሁን መኖር አልቻልንም እያሉ ነው ያሉት ሐኪሞች ያው የምናውቀው። ስለዚህ ይሄ ከባድ ወንጀል እኮ ነው። የሀገሪቱን መደብ ነው ያፈረሰው፣ አንድ መደብ ነው ያፈረሰብን። እና በዚህ ብዙ ሰው የጠላው ይመስለኛል አብይን። እኔ በጣም አዝናለሁ በእውነት። እና ይሄ ሰው መሄድ ነው ያለበት። የጅማን ህዝብ በዚህ ሰዓት ይሄንን የሚያይም ከሆነ ታገል። ያው የተወሰኑ ሰዎችን ይዞ ሊደልል ሊሞክር ይችላል። ግን ስንት ሰው ነው ያልከው ቅድም? ያንን ያህል ህዝብ እኮ ያፈናቀለበት እኮ እና ደግሞ አፈናቅሎ እኮ የጅማ ህዝብ እኮ ካሳ ሁሉ አይጠይቅም ያለው ህዝብ እኮ ነው መሰለኝ። እና በሱ ህዝብ የሚቀልድ ነውና ሊያባርረው ይገባል ባይ ነኝ እኔ መሰለኝ።
ያው እንግዲህ ከጅማ ደግሞ ተሻግሮ ወደ መንደሩ በሸሻ ይሄዳል። መጨረሻው እዛ ከመሆኑ በፊት ወደ ተባበሩት አረብ ኤሚሬት የመጨረሻው መዳረሻው እዛ እንደሆነ ነው። ምንድን ነው የጡት እናቱ ነው የሚባለው፣ እናቱ ጋር ይሄዳል። እናቴ አድርጉኝ ብሏቸዋልና ወደዛ ሄዶ መጨረሻውን እዛ ሊያደርግ ይችላል። እንግዲህ ይሄ በርቀት የምናየው አይደለም። እኔ ብዙዎች የአብይ አህመድን በስልጣን ላይ መቆየት እድሜ በራሳቸው ግምት እያስቀመጡ 8 ወር፣ 1 ዓመት፣ 6 ወር፣ 15 ቀንም የሚሉ አሉ። ሆነም ቀረም ግን አብይ አህመድ ብዙ ጊዜ እንደማይቆይ በራሱ ጊዜ እንደተባለው ወይ በሸሻ ላይ መጨረሻው ይሆናል አሊያም ዱባይ ሄዶ እዛ የስደት ህይወቱን ይጀምራል። አብረን የምናየው ነው። በቅርብ ነው፣ ሩቅ አይደለም። እንደው ይህንን ነገር እንደምናይ በእርግጠኝነት መናገር ይቻላል። ገለታው፣ ሌላው አንድ ማንሳት ያለብን ሰሞኑንም ስለ አዲስ አበባ በተደጋጋሚ አንስተናል፣ ከትምህርት ቤት ጋር የተያዘ። ዛሬ የሰማነው መረጃ ደግሞ እንግዲህ ከግል ትምህርት ቤቶች ወላጆች ልጆቻቸውን እያስወጡ በመንግስት ትምህርት ቤት እያስገቡ እንዳለ ተገልጿል። ምክንያቱ ደግሞ ከ60 እስከ 80% የዋጋ ጭማሪ የግል ትምህርት ቤቶች እንዲያደርጉ መንግስት ፈቀደላቸው። ስለዚህ ወላጆች ከአቅም በላይ ሆኗቸው ልጆቻቸውን ከግል ትምህርት ቤት እያስወጡ በመንግስት እያስገቡ ነው። ወደ መንግስት ሲሄዱ ደግሞ መዋጮ የሚል ነገር ገጠማቸው። ዛሬ እንደሰማነው ከሆነ መዋጮ የተማሪዎች የመመገቢያ አዳራሽ አስገንብተናልና እያንዳንዱ ወላጅ ከ3000 እስከ 4000 ያዋጣ የሚል ከመመዝገቢያ ክፍያ ጋር ይህንን መክፈል እንዳለባቸው የተገለጸላቸው ወላጆች ከፍተኛ ቅሬታ እያቀረቡ ይገኛሉ። ለእያንዳንዱ ነገር መዋጮ እየተባሉ ነው መንግስት ላወጣው። ምናልባትም በቀጣይም ለቾክና ለዳስተር ለ blackboard ማጽጃ ሁሉ ወላጆች እንዲከፍሉ የሚደረግበት ሁኔታ እንደመጣ ነው የምንሰማው። ስለዚህ ከዛ ከግል ትምህርት ቤት ቢያስወጡም አሁን የመንግስት ትምህርት ቤትም እየጠበቃቸው ያለው መዋጮ ክፍያ ነው፣ ወገብ የሚሰብር ክፍያ። ስለዚህ ወላጆች ወዴት እንሂድ የሚል ከፍተኛ የሆነ ስጋትና ጭንቀት ውስጥ እንደገቡ ነው እየሰማ ነው። እንግዲህ የመዋጮ ነገር ከተነሳ በየጊዜውም የምንጠቅሰው ነገር አለ። የኢትዮጵያ ሕዝብ 21 አይነት ግብር ነው በአዲስ መልኩ የመጣበት። አብይ አህመድ በአዲስ መልኩ 21 የግብር አይነቶችን አምጥቷል። ያ የተጫነበት ማህበረሰብ ከግብሩ ባሻገር ደግሞ ለምሳሌ በኦሮሚያ ክልል 15 አይነት መዋጮ ህብረተሰቡ እንዲያዋጣ ግዴታ ተጥሎበታል። በጣም አስገራሚ ነው የሰማነው። አንድ ወረዳ ላይ የሰማነው ለወረዳው አስተዳዳሪ ልጁን ይድራል። ስለዚህ ልጁን ስለሚድር የአካባቢው ሰው እንዲያዋጣ ግዴታ ተጣለበት። ይሄ በኦሮሚያ በአንድ ወረዳ ግዴታ የተጣለበት ህዝብ ታሪክ ነው የምንሰማው። የአንድ ዞን አስተዳዳሪ መጽሐፍ ጽፏል አሉ። መጽሐፍ ጽፎ መጽሐፉን ማሳተሚያ የመንግስት ሰራተኞችና እዛው ዞን ውስጥ ያሉ ነዋሪዎች እንዲያዋጡ ካርኒ በሌለው መልኩ፣ ደረሰኝ በሌለው መልኩ ገንዘብ እየተሰበሰበ እንደሆነም ሰማን። ለመጽሐፉ ማሳተሚያ የማይወጣ መዋጮ የለም። የሚሊሻ፣ የብልጽግና ጽህፈት ቤት ማሰሪያ ብዙ ብዙ ነገር አለ። ሰውን በዚህም በዚያም አንጠፍጥፈው የገንዘቡን እየተቀበሉት ነው። ያለው ይሰጣል፣ የሌለው ኬት ያምጣ። አንዳንድ አርሶ አደሮች እየታሰሩ ነው። ገንዘብ አምጡ ሲባሉ የለም። ስለዚህ ካልከፈላችሁ እስር ቤት ትገባላችሁ እየተባሉ ነው። የኢትዮጵያ ሕዝብ እንዲህ አይነት ሁኔታ ነው እየተጋፈጠ ያለው። ገለታው።
አንድ ህብረተሰብ ለልማት ሲሆን ትምህርት ቤት አሁን ለምሳሌ ትምህርት ቤቱን ለማሻሻል ለሚሆን ነገር ራሱ ህብረተሰቡ በፈቃደኝነት ልጆቼ library ይሰራላቸው ዘንድ፣ ተጨማሪ ወንበር ሊሰራ ያገኙ ዘንድ ብሎ ሊያደርግ ይችላል እኮ። አንድ ማህበረሰብ ደግሞ አቅሙ ታይቶ ነው መሆን ያለበት። ህብረተሰብ አሁን መብላት ያልቻለ፣ ልጁን መመገብ ያልቻለ፣ አሁን እኮ ባለፈው ስንሰማ ክፍል ውስጥ የሚወድቁ ልጆች አሉ በረሃብ። አሁን በፊት እሱን ነበር እንሰማ የነበረው። አሁን እኮ ሐኪም ሁሉ በክፍል ውስጥ ይወድቃል እየመረመረ የሚባልበት ጊዜ ላይ ነው የደረስነው። እንደዚህ አይነት ህብረተሰብን በመዋጮ መከራ ማሳየት ይህ ጭካኔ ነው መሳይ፣ ሌላ ምንም ነገር የለውም፣ ሌላ ስም የለውም። ራሱ እንዴት አድርጌ ልጨቁነው በቃ ይህን ህብረተሰብ እንዴት አድርጌ ላሰቃየው የሚል የውጭ ኃይል አለ እዚች ምድር ውስጥ። እንደዛ ነው የሚሸተን መሳይ በጣም እንጂ ሰው በራሱ ዜጋ ላይ መቼም እንደዚህ አይጨክንም። በእውነት ድሃው መሄጃ አጥቷል፣ ታይዋል። በጣም ኑሮ 15 ሺህ ብር ስንዴ ተገዝቶ ምን አይነት ዳቦ ተጋግሮ ይበላል ኢትዮጵያ ውስጥ? የሰራተኛው ደሞዝ ፈቀቅ አይልም። ኑሮ በየጊዜው ነው የሚጋልበው። እና በዚህ ሁኔታ ውስጥ ያለን ህዝብ በመዋጮ መከራ ማሳየት እኔ አንድ የማማረሪያ የመጨቆኛ ህብረተሰብን መሳሪያ አድርጌ ነው የማየው እና አዝናለሁ በእውነት። በተለይ የትምህርት ጉዳይ በሚመለከት የዚህ የ international ትምህርት ቤቶች አሁን የተሻለ ትምህርት ይሰጣሉ እና ከዛ እንግዲህ የሚያስተምሩ ሰዎች አውጥተው ደግሞ ልጆቻቸውን ወደ ሌላ ትምህርት ቤት እንዲያደርጉ ማድረጉ ችግር ያመጣል እኮ። አሁን በሁሉም ዓለም ውስጥ አሁን South Korea ውስጥ የ center of excellence የሚባል ያው መቼም እዚህም አለ አይደለም መሳይ፣ እዚህ በየቦታው አለ center of excellence የሚባል የልህቀት ትምህርት ቤቶች ይመስለኛል በአማርኛ አሉ። እና ጥሩ ጥሩ caliber ያላቸውን ልጆች እዛ ይወስዷቸዋል። እና ብዙ ነው መንግስት invest የሚያደርገው እዛ ላይ ይወስዷቸዋል። ከፍተኛ ትምህርት ያገኛሉ። እነዛ ልጆች ሲመረቁ ሲወጡ በኋላ የሀገር ችግር በ research የሚፈቱ ሆነው ይወጣል። እና እነዚህ የተሻሉ አንዳንድ ትምህርት ቤቶች መኖር አለባቸው፣ እንደውም እንዲያድጉ center of excellence እንዲሆኑ ብዙ መደረግ፣ በዩኒቨርሲቲም ደረጃ እንደዛ መደረግ አለበት። እና እነዛን ሁሉ እያጠፋ ወላጅ ከዛ እያፈለሰ እንግዲህ ወደ ሌላ ትምህርት ቤቶች እየወሰደ ነው ያለው። እና የትምህርት ጉዳይ ሲነሳ እጅግ በጣም ከባድ ችግር ውስጥ እንደወደቅን ሁላችን መቼም እናውቃለን። መሳይ፣ አዝናለሁ። የትምህርት ቤትም ስለቆየሁኝ አውቀዋለሁ ውስጡን እና በጣም ያሳዝነኛል። አሁን በእኛ ጊዜ ጠመንጃ ትምህርት ቤት ነበር እኔ የምሰራው መሳይ፣ እዛ ታውቀው እንደሆነ ላንቻ አካባቢ፣ እና እዛ ርዕሰ መምህር ሆኜ ለ2 ዓመት ከምናምን ሰርቻለሁ እና የህብረተሰቡ ተነሳሽነት አይረሳኝም። የነዛ ድሆች እንቅስቃሴ አይረሳኝም። Library ለመስራት ምን ለመስራት የነበረ ጥድፊያ፣ የወላጅ ኮሚቴ የሚባል ነበረ የነበራቸው፣ እንቅልፍ የማያጡ ሰዎች ነበሩ የነበሩት። እና አሁን ያ ስሜት ያ ሞራል የለም። ድሃው እያነባ ነው ያለው እና አዝናለሁ። በዚህ በትምህርት አካባቢ በተለይ ብርሃኑ ከመጣ በኋላ የመጣው ችግር ያሳዝነኛል።
ገለታው፣ እንግዲህ ሌሎች ርዕሰ ጉዳዮች ነበሩ። በምስራቅ ኢትዮጵያ ክፍል በኦሮሚያና በሶማሌ ክልል መሀል የተፈጠረው ግጭት ወይም ደግሞ ፍጥጫ አሁንም እየበረታ ነው ያለው። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ መግለጫ አውጥቷል። በኃላፊነት የሚሰማ ወገን አገዛዙ በማህበረሰቦች መሀል የሚፈጥረውን ግጭት ታሳቢ በማድረግ ሁሉም ወገኖች ይህንን ነገር በሰከነ ሁኔታ እንዲመለከቱ በሚል አሁንም የኦሮሞ ፌዴራሊስት ኮንግረስ በጣም መልካም የሚባል መግለጫ ነው ያወጣው። ሰፋ ባለመልኩ ለአንድ ወገን ሳያደላና ሳይቆረቆር ነገር ግን ትልቁን ስዕል በማየት ያወጣው መግለጫ ነው የኦሮሞ ፌዴራሊስት ኮንግረስ። እሱንም የሶማሌ ክልልም ወቅታዊ ሁኔታ በተመለከተ ከኦሮሚያ ክልል ጋር ካለው አንጻር በቀጣዮቹ ቀናት የምንመጣ ይሆናል። የትግራይም ሁኔታ እንደዚሁ አሳሳቢ እንደሆነ እንደቀጠለ ነው። በትግራይ ያለው ሁኔታ ቀደም ሲል አንተም በመነሻ ላይ ብለዋል። በጣም ከባድ ሁኔታ ነው። እነ ታደሰ ወረደ የጀመሩት መንገድ ለትግራይ ሰላም ሊያመጣ አልቻለም። ስለዚህ ነገሮች እየተካረሩ በመጣበት ሁኔታ ከፌዴራሉ መንግስት መፍትሄ ሲጠፋ፣ ከክልሉ መንግስት መፍትሄ ሲጠፋ ማን ነው ለዛ አካባቢ እንደው ሰላም የሚያወርደው የሚለው ነገር በጣም አሳሳቢ በሆነ መልኩ እየተነሳ ነው። እንግዲህ ብቅ ብቅ ያሉ አንዳንድ የፖለቲካ ድርጅቶች አሉ። አቅም ፈጥረው በዛ አካባቢ ተጽዕኖ ኖሯቸው ያንን ቀጠና ሰላም ለማድረግ የሚያስችል ቁመና እንዲፈጥሩ ድጋፍ ሊደረግላቸው ይገባል። ከምንም በላይ የትግራይ ሕዝብ አዳዲስ ፊቶች፣ አዳዲስ ኃይሎችን ወደ መድረኩ እንዲመጣ ማገዝ እንዳለበት ይታመናል። ይህንንም ጉዳይ እንግዲህ ወደ የሚቀጥሉት ቀናት ውስጥ ከሌሎች አጀንዳዎች ጋር የምናነሳ ይሆናል። ገለታው ጨርሰናል። የምጨምረው ከሌለ?
የምጨምረው አሁን ባልከው ላይ መሳይ፣ በእንግሊዝኛ የሚሉት አለ አይደለም፣ "United we stand, divided we fall" ይላሉ። ከተባበርን እንቆማለን፣ ከተከፋፈልን እንወድቃለን ነው የሚለው የዓለም ሕዝብ። እና መተባበር ነው ያለብን መሳይችን ብቻ እንደው ልናገር።
በጣም አመሰግናለሁ ገለታው። ተመልካቾቻችን በዚሁ የዛሬውን ዝግጅታችን አበቃን። አብራችሁን ስለነበራችሁ ከልብ እናመሰግናለን። ኢትዮጵያ በክብር ለዘላለም ትኑር። ጤና ይስጥልን።